ክርስቶስ የእግዚአብሔር ልጅ ጌታ ነው። ስሙ ይባረክ። የረዳን እግዚአብሔር ስሙ ለዘላለም ይባረክ። ኢየሱስ ጌታ ነው። ሃሌሉያ። የእግዚአብሔር ስም ለዘላለም ይባረክ፣ ይባረክ። አሜን። ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ የእግዚአብሔር ልጅ ጌታ ነው። ኢላ ስም ይባረክ። እናመሰግንሃለን። አንተ አቅማችን፣ አንተ ጉልበታችን፣ አንተ ብርሃናችን፣ አንተ ኃይላችን፣ አንተ እረኛችን፣ አንተ ፈዋሻችን፣ አንተ አለታችን፣ አንተ አምባችን። ኢላ ሪሆ ስምህ ይባረክ። እናመሰግንሃል። በጸሎታችን፣ በብርታታችን፣ በኃይላችን የሆነውን አልሆንም፣ የደረስንበትን አልደረስንም። አንተ ግን ጠብቀህን፣ አንተ ግን ረድተህን፣ አንተ ግን አግዘህን፣ አንተ ግን እግዚአብሔር ሆይ በሌሊት ከሚመጣው በቀን ከሚላከው ከክፉ ሁሉ አድነህ ዛሬ ላይ ያቆምከን አንተ ነህና ስምህ ለዘላለም ይባረክ። እናመሰግንሃለን። ምሕረትህ ስለበዛልን ተመስገን። ስለዚች ድንቅ ቀን እናመሰግንሃለን። ዛሬ ደግሞ መዳን ይሁን የኔ ጌታ፣ በስጋችን ፈውስ ይሁን የኔ ጌታ፣ ለነፍሳችን እውቀትን ስጠን የኔ ጌታ። ኢየሱስ የእግዚአብሔር ልጅ ጌታ ነው። ኢየሱስ የእግዚአብሔር ልጅ ጌታ ነው። ሼላ ፖራ ሪሃራካራ ፖራ። ኢየሱስ የእግዚአብሔር ልጅ ስምህ ይባረክ፣ ስምህ ይባረክ። እናመሰግንሃለን፣ እናመሰግንሃለን። ኢላ ኢየሱስ ጌታ ነው። ሮፓ ካሼላ ካላፖራ ኢራ ካሺላ ፖራ ሮሃራ ካላፖላ። የአመፃ ስራ ይፍረስ፣ የጨለማው ስራ ይፍረስ በኢየሱስ ስም። ኢላ ሂድ ራካሼላ። በናዝሬቱ በጌታ በኢየሱስ ስም የአመፃ ስራ ይፍረስ፣ የጨለማው ስራ ይፍረስ በጌታ በኢየሱስ ስም። በልጆች ዙሪያ ላይ የሚተጋ፣ በቀን በሌሊት በስራ በጤና በእነሱ በሆነ ነገር ላይ የሚተጋ የክፋት ኃይል ሁሉ በኢየሱስ ስም ኢላ ሂድ። በኢየሱስ ስም ተወጋ። በኢየሱስ ስም ተወጋ። በኢየሱስ ስም ተወጋ። ኢላ ሂድ። ስራህን አፈረስን፣ እቅድህን አፈረስን፣ መንገድህን ዘጋን። በኢየሱስ ስም አሰርን። ላትፈጽም ሐሳብህን ነገርህን በዚህ ጉባኤ ላይ ላታከናውን በክርስቶስ ኢየሱስ ስም የታሰርክ ነህ። በናዝሬቱ በጌታ በኢየሱስ ስም የታሰርክ ነህ። ስራህ ይፍረስ፣ እቅድህ ይፍረስ፣ መንገድህ ይዘጋ። ኢላ ኢየሱስ የእግዚአብሔር ልጅ ጌታ ነው። ስሙ ይባረክ። አንተ ጉልበታችን፣ ሃሌሉያ። አንተ ተስፋችን፣ በአንተ ቀኖችን ሁሉ ድል እያደረግን እናልፋለን። ሃሌሉያ። ስምህ ይባረክ፣ ተመስገን። ክብር ለስምህ ይሁን። አባ፣ የሚኖረንን ጊዜ ባርክልን፣ በመንፈስህ አስተምረን። የሚመጣው ቃል እግዚአብሔር ሆይ ወደ ሁላችን እየገባ እግዚአብሔር ሆይ ሕይወታችንን ይለውጥ፣ ከቆምንበት ያንቀሳቅሰን፣ እውነቱን ይግለጥልን፣ ይፈውሰን፣ ያድነን፣ እንድንታዘዝ ጉልበት ይሁነን። ስለ ሁሉ እናመሰግንሃለን። እኔም ደግሞ እንደሚገባኝ እንድናገር ጉልበት እንድትሆነኝ፣ አንደበቴን እንድትከፍት በክርስቶስ ኢየሱስ ስም ሁሉን ነገራችንን ለአንተ አሳልፈን ሰጠን። እናመሰግንሃለን በጌታችን በኢየሱስ ክርስቶስ ስም አሜን። ክብር ለጌታ ይሁን። ኢየሱስ የእግዚአብሔር ልጅ ጌታ ነው። ሃሌሉያ። ላለፉት ጥቂት ወራት ከጆሲና ከአሹ ጋር ነበርኩኝ። አብዛኛውን ጊዜ ለእነሱ ነው የምሰጠው። ጌታ ረድቶን አብረን እየሄደን ነው። Almost አሁን ሁለት ጨርሰው ደግሞ ጌታ ቢፈቅድ ከሌሎች ጋር እንጀምራለን እና ደግሞ በዚህም ቦታ ላይ ያለውን ነገር አብረን እንሰራለን። ጌታ እግዚአብሔር የተባረከ ይሁን። አምላካችን እግዚአብሔር መልካም ነው። ሃሌሉያ። ቅድም የሆነ መልእክት ኃይሌ ሲናገር ነው ሰማ ነበር በርቀት። እውነት ነው። እግዚአብሔር አለ። እግዚአብሔር ያሻግራል። ከየትኛውም ነገር ያስመልጣል፣ ያድናል፣ ያስመልጣል። ይህን ስላችሁ ሞራል ልሰጣችሁ አይደለም። እኔ አምልጬ ስላየሁ ወድቄ ታች ደርሼ እንዴት ነው የምወጣው ባልኩበት ላይ እየደረሰ ቆሜ ትቆማላችሁ። ይታለፋል። ዛሬ ሰልፍ ቢኖር ይታለፋል። አይምሰላችሁ፣ አይችልም። ድል ያደረገ ጌታ ከኛ ጌታ ነው። ኢየሱስ ይችላል። ይላል ኢየሱስ ጌታ ነው። ሃሌሉያ። በሁሉም ላይ ስልጣን ያለው እግዚአብሔር ልጅ ኢየሱስ ብርቱ ጌታ ነው። ብርቱ ብርቱ ኃያል የሆነ ጌታ አለ ከኛ ጋር። ሪፓካ በእኛ ጊዜና ሰዓት አንጠብቀው እንጂ እሱ በራሱ ጊዜ ሲመጣ በፊቱ ጸንቶ የሚቆም ብርቱ የሚባል ነገር የለም።
በኢየሱስ ፊት የሚበረታ ብርቱ ነገር የለም። ይለው ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ። ብዙ ነገር ጥላችሁ የመጣችሁ ሰዎች ካላችሁ ልንገራችሁ፣ ቀን አለ፣ የጉብኝት ቀን አለ። እግዚአብሔር ይመጣል፣ ይመጣል። እሱ ደግሞ ሲመጣ ሃሌሉያ የማይታዘዝ፣ ለእናንተ አገልጋይ የማይሆን ሰው ብትሉት መንፈስ የማይመጣ የለም። ኢየሱስ ጌታ ነው። ይህንን እግዚአብሔር ይችላል። ይህንን እግዚአብሔር ያደርጋል። በቅንነት ግን ጠብቁት፣ በቅንነት ጠብቁት፣ በቅንነት ጠብቁት። የልባችሁን ለቅሶ ሰው ላይሰማ ይችላል። የሚሰማ፣ የሚያይ፣ የሚያድን ጌታ በቅርብ ነው። ሃሌሉያ ይለው። ስሙ ይባረክ፣ ስሙ ይባረክ። ያድናል ጌታ ያድናል፣ ይረዳል። ነገር ከተበላሸ ነገሬ ቆይቷል የምትሉ አላችሁ። እግዚአብሔር ሲመጣ የጠፋን ዘመን ሁሉ ያድሳል። የጠፋን ዘመን ሁሉ፣ በሆነ ነገራችሁ ላይ ከስር ያለ የምትሉት ነገር አለ። እግዚአብሔር አዋቂ ነው። ዘመንን ቀንን ቆጥሮ እግዚአብሔር ይክሳል። ቀንን የተበላሸ ዘመን አለ። እግዚአብሔር እያንዳንዷን ቀን የተሰረቃችኋትን ነገር ያድሳል። እናንተ ግን በፊቱ ታምናችሁ ጠብቁት። እግዚአብሔር ስም ለዘላለም ይባረክ። ቸርነትን የሚያደርግ፣ ዋጋን የሚከፍል ጌታ በዙፋኑ ላይ አለ። ስሙ ለዘላለም ይባረክ። እኔ ብዙ ጊዜ እግዚአብሔር ተናግሮኝ ያውቃለሁ እና እንደዚህ አይነት ያደርግሃል። ሲሄድም ችግሮቹ እንዳሉ ናቸው። እንደዚህ ትሆናለህ፣ ችግሮቹ እንዳሉ ናቸው። ነገር ግን አንድ ሰሞን ላይ ብቅ አለ። በፊቱ የሚጸና ነገር የለም። ብርቱ የምትሏቸው፣ የትኛውንም ስም የትኛውንም ስልጣን የምትሰጧቸውን ሰዎች ቦታ እንዳይኖራቸው አድርጎ እዛ ቦታ ላይ ከፍ ያደርጋቸው ያደርጋል። ቴዲ ተራ አለ፣ ቀን አለ፣ ጊዜ አለ። ጌታ ይመጣል፣ ይመጣል። በጉዳይ ቀን ጊዜና ሰዓትን ቀጥሯልና ጌታ ይመጣል። ሃሌሉያ። ሲመጣ ወገኖች በሱ ፊት ብርቱ ብርቱ የሚባል የለም። አለቅነትን፣ ስልጣናትን ሁሉን ገፉ ምንም እንዳይሆኑ ካደረጋቸው በኋላ በሰማይ በምድር ከምድርም በታች ያለ ሁሉ በክርስቶስ ኢየሱስ ስም ይንበረከኩ ዘንድ ያደረገ ጌታ ነው የምንከተለው። የትኛውም በፊቱ ብርቱ አይደለም። ግን ቀንህ ነው ካለ እስኪልህ ድረስ ጠብቀው። እቺ ቀን ነች የኃይሌ ቀን ከተባለች አለቀ። የአብርሃም ቀን ነች ከተባለ በዛ ቀን ሰማይ ምድሩ ሁሉ እሱን ሊያገለግል ይመጣል። ክብር ለኢየሱስ ይሁን። ጌታን በዛ መንፈስ ጠብቁት፣ ይመጣል። ቀን የቀጠረለት ቀን አለ እግዚአብሔር ስሙ ለዘላለም ይባላል። ሃሌሉያ። እንደ እግዚአብሔር ያለ ማንም። ይሹሩን ሆይ፣ በሰማያት ላይ ለረድኤት በደመናት ላይ በታላቅነት እንደሚሄድ እንደ አምላክህ እንደ እግዚአብሔር ያለ ማንም። መኖሪያ የዘላለም አምላክ ነው። የዘላለም ክንዶች ከአንተ በታች ናቸው። ጠላትህን አውጥቶ አጥፋው። ሃሌሉያ። እስራኤል ሆይ፣ ሃሌሉያ፣ እንዳንተ በአምላኩ የታገዘ፣ እንዳንተ ብርቱ፣ እንዳንተ እግዚአብሔር የረዳው ሕዝብ ማን አለ? ክብር ለጌታ ይሁን። የሚረዳ ጌታ ከኛ ጋር። የአምላካችን ስም ለዘላለም ይባረክ። ሃሌሉያ። ወደ መልእክቴ ልምጣ። አንዳንድ ጊዜ መንፈስ ቅዱስ የሚላችሁን ማለት መልካም ነው። ምክንያቱም ብዙ ልናገር ከመጣሁት ይልቅ አሁን እግዚአብሔር መንፈስ ተናግሮኝ የተናገርኩት ለሰዎች መልስን ይዞ መጥቷል። ኢየሱስ ጌታ ነው። ጊዜ ካላችሁ በራሳችሁ ጊዜ ኢሳይያስ 35 ላይ ከቁጥር 3 እስከ 6 ያለውን ስታነቡት ለበረቱት ላዘኑት እግዚአብሔር ቅርብ ነው ብላችሁ ንገሯቸውና አበርቷቸው ይላል እግዚአብሔር ቃል። ኢሳይያስ 35 ላይ ነው ያለው፣ አንብቡት። ክብር ለጌታ ይሁን። ሃሌሉያ። ዛሬ የምናየው ነገር በእግዚአብሔር በዘላለማዊ አጀንዳ ውስጥ ያለን ሀሳብ አብረን እንካፈላለን። ነገር ግን ክፍሉን የምናየው ከብሉይ ኪዳን ክፍል ላይ ሲሆን በዘፍጥረትና በዘኍልቍ ላይ ያለ ቃል እና እግዚአብሔር በሚገባን መንገድ ይመክረናል። እግዚአብሔር በዚህ ውስጥ ደግሞ በቃ አካሄዳችንን እንድናስተካከል እግዚአብሔር ዛሬ ያስተምረናል ብዬ ያልኩትን ክፍል ነው የተዘጋጀሁበትና ክብር ለኢየሱስ ይሁን። የእግዚአብሔር ስም ለዘላለም ይባረክ።
የምናየው ዋና የመጽሐፍ ቅዱስ ክፍል ዘፍጥረት ምዕራፍ 12ንና ዘሁልቁን 32ን ነው የምናየው። እዛ ላይ ስገባ ነግራችኋለሁ። ከዛ መንደርደሪያውን ክፍል ግን አነብላችኋለሁ። ክብር ለኢየሱስ ይሁን። የእግዚአብሔር ልጅ ኢየሱስ ጌታ ነው። ሃሌሉያ። እንዲህ የሚል ርዕስ እንስጠው። ለምናየው ነገር ርዕስ መስጠት ካለብን የሚታየው ነገር የጊዜው ነውና እግዚአብሔር ወዳለን ወይም ወደ ተናገረን ነገር ጸንተን እንጓዝ። ክብር ለጌታ ይሁን። የሚታየው ነገር የጊዜው ነውና እግዚአብሔር ወደ ተናገረን ወይም ወዳለን ነገር ጸንተን እንሂድ። የሚጠራ ነገር ይመጣል። የሚሆን የሰማይ አጀንዳ ያለበት ነገር በሕይወታችን እስኪገባ ድረስ ብዥ የሚል ነገር ሊኖር ይችላል። ነገር ግን የሰማነው ሰምተን የወጣነው የእግዚአብሔር ድምፅ የእግዚአብሔር ቃል ካለ ያንን ነገር አጽንተን እንያዝ። ወደ ግራም ወደ ቀኝም አንበል። ክብር ለጌታ ይሁን። ያ ቃል ቅድም እንዳልኳችሁ በመጣ ጊዜ እንዴት እንደሚክስ ያውቃል። በመጣ ጊዜ እንዴት ቤትን እንደሚያድስ ያውቃል። ለአብርሃም እኮ ስትመለከቱት በ75 ዓመቱ በ70 ምናምን ዓመቱ የሆነ ቦታ ላይ ትባረካለህ ብርሃን መዓት ነገር ተባለና ሰውየው እኮ እንደ ሰው እድሜ ካሰባችሁት ከ70 በኋላ የሚሆነውን ነገር አጠራቅመህ አዘጋጅተህ የምትሄድበትን ነገር የምታመቻችበት እንጂ ሌላ ነገር ይመጣል ብለህ የምትጠብቅበት አይደለም። ነገር ግን ይህን የተናገረው እግዚአብሔር እድሜንና ደስታ ጉልበትና አቅምን ሁሉ መስጠት የሚችል አምላክ ስለሆነ ሰውየውን በ99 ዓመቱ ልጅ ሰጥቶ እንደገና ብርቱ አድርጎ በልጅ የሚኖረውን ደስታ በልጅ የሚገኘውን ማንኛውንም ነገር እንዲያገኝ አድርጎ አብርሃምን እግዚአብሔር ባርኮታል። ክብር ለጌታ ይሁን። እና ወደ አንተ እግዚአብሔር ሲመጣ፣ ወደ ቤትህ ሲመጣ ምናልባት የምታሰላው አሁን የተበታተነውን ነገር አታስብ። የተበታተነውን ነገር የሚሰበስብና የደከመውን ነገር የሚያበረታ አምላክ ተጠግተህ እንዳለ አስብ። እርሱ በሚመጣበት ጊዜ የአንተ ድካም ሳይሆን የእግዚአብሔር ብርታት በአንተ ድካም ላይ ይሰራል። እኔ በሰው ፊት ላላምር እችላለሁ፣ በዛን ጊዜ መቋሚያ ነው የሚይዘው የምትል ከሆነ አትይዘው። ካሌብ ምን አለ? ዛሬም እንደወጣሁበት እንደዛ ጊዜ እንደ 40 ዓመቱ በፊት ብርቱ ነኝ። ለምን? እግዚአብሔር ከካሌብ ጋርና ከኢያሱ ጋር ከሌሎቹ ይልቅ ነበርና ነው። እግዚአብሔር ከኛ ጋር ይኑር እንጂ እርሱ ይገኝ እንጂ። ወገኖቼ የተናገረውን በሚያደርግበት ጊዜ እንደ ማንኛውም ብርቱ ሰው በብርታት የሰጠንን በረከት እንጠቀማለን። ክብር ለኢየሱስ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ኢየሱስ የእግዚአብሔር ልጅ ጌታ ነው። አተክዙ፣ በእግዚአብሔር ነገር አተክዙ። ያውቃል እንዴት እንደሚሰራ፣ ምን ቀን እንደሚገለጥ ያውቃል። ጊዜና ሰዓት አታብጁለት። ጊዜ አለው እግዚአብሔር ራሱ ጊዜ አለው። ክብር ለስሙ ይሁን። ሃሌሉያ። እና የሚታየው ነገር የጊዜው ነውና እግዚአብሔር ወዳለን ወይም ወደ ተናገረን ነገር ጸንተን እንጓዝ። ይህንን ስናገር እግዚአብሔር በሰዎች ሕይወት ውስጥ በተለያየ መንገድ ይናገራል። አንዳንዱ የተገለጠ ነገር አለው፣ አንዳንዱ ያልተገለጠ፣ አንዳንዱ በቅርብ የሚታይ፣ አንዳንዱ በርቀት ያለን ነገር እግዚአብሔር ለሰዎች ይናገራል። አንዳንዱ የተገለጠ ነው፣ ቀጥታ እዚህ ጋር ትበላለህ ብሎ ትበላለህ። አንዳንዴ ደግሞ ትባረካለህ ብሎ ትጠብቃለህ፣ ታሰላለህ፣ ምን ትላለህ፣ የለም። አንዳንዱ የተገለጠ ቀጥታ ያነካካሃል፣ አንዳንዱ ግን ገና ነው። አንዳንዶች ተነግሯቸው ምንም ያልሆነ ነገር ግን በቃ ጨዋታውን ሲጫወቱ ቆይተው ዱላውን ለሌላ አቀብለውት ያኛው የሚቀጥለው ሰውዬ ሊጠቀም ይችላል። ክብር ለጌታ ይሁን። እና ዮሴፍን ብትመለከቱ ዮሴፍን ወንድሞቹ ምን አደረጉት? በማይመች ስፍራ ላይ ወስደው ጣሉት እና አባቱ ወንድሞቹ ዮሴፍ ሞቷል። ነገር ግን ዮሴፍን የሚጠብቅ እግዚአብሔር ተጠንቅቆ ወስዶ በግብፅ ሀገር ተሸጦ ሄዶ እንኳን ሰውየው እዛ ሀገር ሄዶ በጅሮንድ ሆኖ የንብረትና የሀብት የገንዘብ ክፍል ኃላፊ ሆኖ በግብፅ ሀገር ውስጥ ከፈርዖን ቀጥሎ ባለው ቦታ ላይ ተቀምጧል። ዳንኤልን ብትወስዱት እንደዚሁ ነው እግዚአብሔር በባቢሎን ምድር ላይ ያደረገው። እነዚህ ሰዎች የእግዚአብሔርን ነገር አጥብቀው የያዙ፣ እግዚአብሔር በዘመናቸው የእግዚአብሔርን ቸርነት ያሳያቸው ሰዎች ናቸው። አንዳንዶች ደግሞ አሉ እንደነ ሙሴ አይነት ስለ ሕዝቡ ማልደው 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 ከነዓን ትገባለህ ተብሎ ያልገባል።
ኢየሱስ ይሁን። ተነግሮ የተጨበጠ የተያዘ የያዙ ሰዎች አሉ። ተነግሮ ያልጨበጡ ያልያዙ ሰዎች አሉ። ነገር ግን ኃይለኛ የእግዚአብሔር ፍቅር በውስጡ የነበረበት ሙሴ ስለ ሕዝብ እየጮኸ እያለቀሰ ከነገስታት ቤት ከነበረው ኑሮ ወጥቶ ስለ እነሱ ማልዶ ማልዶ ሄደ። አትገባም ተብሎ ግን ስለ እነሱ መንገድ ላይ በሚሆነው ነገር ይህንን ሕዝብ ከምታጠፋ እኔን ግደለኝ እያለ የሚጮህ ሰው ነው። እና አንዳንድ ጊዜ እንደዚህ በእግዚአብሔር ቤትም እንደዚህ ጮኸን ማይሆንበት ነገር አለ። ግን የእግዚአብሔር አጀንዳ ምንድን ነው? በአንቺ በአንተ ሊሰራ ያለው ምንድን ነው? እግዚአብሔር እኮ በሙሴ ሰርቷል። መጠቀም የሚገባበትን ያህል የሚገባውን ያህል እግዚአብሔር በሙሴ ተጠቅሟል። እግዚአብሔር ምን አይነት ስፍራ በሰማይ ምን አይነት አክሊልን እኛ ባናይና ባናቅም ሙሴ ግን የከበረ ሰው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። ሃሌሉያ። እና ይህንን ክፍል ስናይ ሶስት ነገሮችን እናያለን ብዬ አስባለሁ። አንደኛው በተገለጠውና ባልተገለጠው በቅርበትና በርቀት ባለው በእግዚአብሔር መልእክት ወይም ትእዛዝ ላይ እስከ ፍጻሜው ድረስ ጸንተን እንሂድ የሚል ያለው አንድ እሱ። ሁለተኛው ነገር የሚታየው ነገር የጊዜው ነውና ዓይንህን ከእሱ ላይ አንሳ። ሶስተኛው ነገር ጠላት አለህና ጸንተህ ተቋቋመው። ጠላት አለ፣ በመንገድህ ላይ ይመጣል። ክብር ለጌታ ይሁን። ዛሬ አሁን በምንመለከተው ክፍል ላይ የእግዚአብሔር ታላቅ አጀንዳ እሰራዋለሁ ብሎ ተናግሮ ያለው የሚሰራው ስራ የሚጀምርበትን ቦታና ሰው እንመለከታለን። ይሄም ምንድን ነው? እግዚአብሔር በዘፍጥረት መጽሐፍ ምዕራፍ 3 ላይ ከፍተኛ የሆነ የሰው ልጅ ውድቀት ተካሂዷል። በኃጢአት ምክንያት አዳምና ሔዋን ከእግዚአብሔር አጀንዳና ከእግዚአብሔር ሐሳብ ወጥተዋል። እዛ ቦታ ላይ ብዙ ነገር የሰው ልጅ መረገምን እናያለን። ሔዋን ስትረገም፣ አዳም ሲረገም እንዴት አይነት ነገር እንደተፈጠረ፣ አጥፊው ራሱ እንደተረገመ፣ ነገር ደግሞ እግዚአብሔር አንድ የዘላለም አጀንዳ እንዳለው፣ ከሴቲቱ በሚወለደው ይሄንን እባብ እንደሚበቀለው እግዚአብሔር የተናገረበትን ስፍራ ያ ቦታ ላይ ነው ያለው። ግን ያ ነገር ሆነ ወይ የሚለውን ነገር ስንል ሆኗል። ግን ይህንን ነገር እግዚአብሔር ለማድረግ ምን አድርጓል ብለን ስንመለከት ሰዎችን ይፈልግ ነበር እግዚአብሔር ስራውን ሊፈጽም እና የተጠቀመበት ሰው አንድ ማያምን ሰው የተጠቀመ ማን ነው? አብርሃም። አብርሃምን ከኡር ከከለዳውያን ምድር ከወገኖቹ ከዘመዶቹ ከሀገሩ ከወገኖቹ ከአባቱ ቤት ነቅሎ አወጣውና እርሱ ወደሚያሳየው ምድር ወሰደው። ይህንን ስራ የዘላለሙን አጀንዳ የዘላለሙን ስራ ሊሰራ በማን ጀመረ? በአብርሃም ነው የጀመረው እግዚአብሔር። ክብር ለጌታ ይሁን። በአብርሃም ይህንን ስራ ሲጀምር አብርሃም ምን እንደሚሰራ የመጨረሻው የእግዚአብሔር አጀንዳ ምን እንደሆነ አያውቅም። የሚያውቀው ከዛ ከሀገርህ ከዘመዶችህ ከአባትህ ቤት ውጣ፣ እኔ ወደ ማሳይህ ምድር ሂድ ነው የተባለው። መጀመሪያ ሲነሳ እንኳን ይህንን በግልጽ የተነገረው ነገር የለም። ምዕራፍ 12 ዘፍጥረት ላይ እንሂድ እስኪ። ማንበብ የምትችሉ ከሆነ ተከታተሉኝ፣ እያነበብኩኝ ሀሳቡን አብረን እንከፋፈላለን። ክብር ለጌታ ይሁን። ኢየሱስ የእግዚአብሔር ልጅ ጌታ ነው። እንዲህ ይላል ዘፍጥረት ምዕራፍ 12 ላይ እግዚአብሔርም አብርሃምን አለው ይላል፣ ከአገር ከዘመዶች ከአባትህም ቤት ተለይተህ እኔ ወደ ማሳይህ ምድር ውጣ፣ ታላቅም ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ፣ የምድር ነገዶችም ሁሉ በአንተ ይባረካሉ ይለዋል። በጣም የሚታይ ነገር አለ፣ የማይታይ አለ። የምድር ነገሮች በአንተ ይባረካሉ የሚለው ነገር በዛን ጊዜ የተጨበጠ ነገር አይደለም። ነገር ግን ሌሎቹን ስትመለከቱ እባርክሃለሁ ብሎት አብርሃም በጣም ተባርኳል። በከብት፣ በሰው፣ በምን፣ በልጆች፣ በሰራተኛ፣ በምን በጣም ተባርኳል። በወቅቱ በዘመኑ በነበረው ሁኔታ ማለት ነው። የሚታይ የተጨበጠን ነገር እግዚአብሔር ሰጥቶታል። የማይታይ ደግሞ ነገሮችን ተናግሮታል። ምን ብሎታል ብላችሁ የምድር ነገዶች ሁሉ በአንተ ይባረካሉ ብሎታል። የምድር ነገዶች በአንተ ይባረካሉ ማለት አስቡት፣ እግዚአብሔር ሊሰራ ያለውን ነገር በእርሱ በአብርሃም ትውልድ የሚመጣ ሌላ የእግዚአብሔር በረከት ለሕዝብ ሁሉ አለ። ክብር ለጌታ ይሁን።
ቁጥር 4 ላይ ስትሄዱ አብርሃም እግዚአብሔር እንደነገረው ሎጥም ከእርሱ ጋር ሄደ። አብርሃምም ከካራን በወጣ ጊዜ የ75 ዓመት ሰው ነበረ። አብርሃምም ሚስቱን ሶራንና የወንድሙን ልጅ ሎጥን ያገኙትን ከብት ሁሉና በካራን ያገኙትንም ሰዎች ሁሉ ይዞ ወደ ከነአን ምድር ለመሄድ ወጣ። ወደ ከነአን ምድር ገቡ ይላል። እግዚአብሔር ወደ አሳይሃለሁ ወዳለው ምድር፣ ወደ ከነአን ምድር ገቡ ይላል። ክብር ለጌታ ይሁን። እዛ ጋር የሚለውን ነገር አብረን እንመለከታለን። አብርሃም እስከ ሴኬም ስፍራ እስከ ሞሬም የአድባር ዛፍ ድረስ በምድርም አለፈ። የከነዓንም ሰዎች በዚያ ጊዜ በምድሩ ነበሩ ይላል። እግዚአብሔርም ለአብርሃም ተገለጠለትና ይህችን ምድር ለዘርህ እሰጥሃለሁ አለው። ለማን እሰጥሃለሁ አለ? ለዘርህ፣ ለአብርሃም አይደለም። ለዘርህ፣ ለሚመጣው ትውልድ ታወርሳለህ፣ ያንተ ዘር በዚህ ይኖራል ብሎ ስፍራውን አዙሮ ነው ያሳየው። አሳየው አሳየው፣ ትወርሳለህ ብሎ አለው። ምናልባት አንዳንዴ ስናስብ እግዚአብሔር የተናገራቸው ነገሮች በእኛ ሕይወት ውስጥ እኔ ሳልጠቀም ስለ እኔ ልጆች ምናምን I don't care ልንል እንችላለን። ይሄ ግን የእግዚአብሔር አጀንዳ ነው ወገኔ። እግዚአብሔር ሲመርጥህ ለዛ ነገር you are qualified። ይህንን ነገር ያደርግልኛል፣ ይህንን አጀንዳዬን እስከ ግብ ያደርሳል፣ ቀጥሎ ላለው ለሚቀበለው ሰው የሚያቀብል ባሪያዬ ይሄ ነው ብሎ መርጦሃል። ስለዚህ ይህንን you have to submit፣ መታዘዝ እንዳለብን ነው የምነግራችሁ። ክብር ለኢየሱስ ይሁን። አይመችም። እንደነገርኳችሁ በእጅ ላይ የሚታይ የሚጨበጥ ነገር የለም። ነገር ግን እግዚአብሔር በሰማይ ያዘጋጀው ሌላ ሽልማት ቢኖርም፣ ነገር ግን በምድር በሆነው ነገር ስታስቡት የቅርብ ነገር አይደለም። ግን somebody አንተ ቤት ውስጥ የሚመጣ ትውልድን የሚያድን፣ ምክንያቱም የእግዚአብሔር የዘላለም አጀንዳው ትውልድን በክርስቶስ ኢየሱስ ጠቅልሎ ማዳን። ይሄ ስራ ይሰራ ዘንድ ግማሽ ላይ ያለ ጉዞ ነው ያለው። አሁንም አላለቀም። በክርስቶስ በተሰራው ስራ በማመን ፍጥረት ሁሉ ይድን ዘንድ የእግዚአብሔር አጀንዳ ሆኖ ሳለ ፍጥረት ሁሉ ወደዚህ ጥሪ አልገባም እና በእኛ ህይወት ውስጥ እዚህ ከተማ ላይ ወጥተን ያልነገርናቸው፣ ብዙ ያልመሰከርንላቸው፣ ክርስቶስ ያድናል፣ ወንጌል ያድናል፣ ወንጌል ነፃ ያወጣል ብለን ያላልናቸው ብዙዎች አሉ። ነገር ግን እቤታችን የሚወለዱ፣ እቤታችን በአብራካችን ላይ ያደጉ ከኛ የተሻለን ስራ እንዲሰሩ እያመንን ለነሱ መንገድ ጠራጊዎች ልንሆን ይገባል። እንደ እግዚአብሔር ሰው የምናስብ ከሆነ፣ እንደ kingdom minded person የምናስብ ከሆነ፣ ስለ መንግስቱ እንደገና ስለ መንግስታችን፣ ስለ እግዚአብሔር መንግስት የምናስብ ከሆነ፣ እኔ ይህን ያህል እገፋለሁ፣ ቀጥሎ ከኔ የሚቀጥለው ትውልድና የኔ ልጆች ደግሞ ከዚህ ይዘው የእግዚአብሔርን አጀንዳ ይሄዳሉ ብለን እነሱን ልናዘጋጃቸው ይገባል። ክብር ለጌታ ይሁን። በክርስቶስ የተሰራው ታላቁ ስራ ተጠናቆ ሳለ በሰው ለሰው የሚደርሰው ነገር ግን ገና አልተሰራም። ብዙ ስራ ይጠይቃል። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር ስም ለዘላለም የተባረከ ይሁን እና ይችን ምድር ለዘርህ እሰጥሃለሁ አለው ይላል። ለዘርህ እሰጥሃለሁ። አንተ some point ላይ you may terminate፣ ግን somebody ይመጣል። ልጅህ ይመጣና እነ ዳንኤል እኮ ባቢሎን በገቡ ጊዜ ንጉሱ፣ የባቢሎን ንጉስ ያስተማራቸው የምድሪቱን ቋንቋና የምድሪቱን ስርዓት አስተማራቸውና ወዲያውኑ በምድሪቱ ነገር ላይ involve አድርገው ተጽዕኖ መፍጠር ጀመሩ። ልክ እንደዚሁ የኔ ልጅ፣ የኃይሌ ልጅ፣ የአብርሽ ልጅ ቋንቋውን፣ culture ኡን፣ ሁሉን ነገር በሚይዙበት በሚያውቁበት መሰረታዊውን የእግዚአብሔር ነገር አስተምረን ከለቀቅናቸው በዚህ ምድር ላይ የእግዚአብሔር መንፈስ ስራን እንዲሰሩ ያደርጋቸው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እንደ ነገር አስቡ። እውነተኛ ሰዎች እንሁን። ብዙ ነገር ልናስብ እንችላለን። እውነተኛ ሰዎች እንሁን። ወንጌል እኛን አሜሪካ አምጥቶ ሆዳችንን የመሙላት ጉዳይ አይደለም። ከዚህ ያለፈ ነገር አለ። ከምንነዳው መኪና፣ ከምንገዛበትና ከገዛነውና ከምንኖርበት ቤት ያለፈ አጀንዳ እግዚአብሔር አለ። ይህን ነገር እንድናስብ ያስፈልጋል። የእግዚአብሔር አጀንዳ ወገኖች፣ ይህንን አሁን በዚህ ምድር ላይ ያገኘነውን ነገር በኢትዮጵያ ስሌት ካሰላነው በጣም ትልቅ ነው። ግን ለዚህ ሰፈር ደግሞ ላሉ ሰዎች ምንም አይደለም። ምንም basic ነገር ነው። መኪና መንዳት ጫማ እንደማድረግ ነው። ምንም ምንም። ኢትዮጵያ አንድ ሰው መኪና ካለው መኪና አላቸው እነሱ ቤት ምናምን ነው የሚባለው። Because ድህነታችን እንጂ ነገሩ እንደዛ ስለሆነ አይደለም። እንደውም ደግሞ ሰዎቹ አንዳንዴ እንደ ጌጥም ገዝተውት ግቢ ይቆማል እንጂ ነዳጁ ስለማይቻል አይነዳም። ከዛው ላይ ነው እንጂ የእውነት ነው። ብዙ ሰዎች ቤት አለ፣ ጉደኛ ጉደኛ መኪና አለ፣ አይነኳትም። ለምን? ነዳጇ በጣም ኃይለኛ። ክብር ለኢየሱስ። እና የእንትን ጉዳይ አይደለም። ገብቷችኋል? ይሄ ለህይወት የሚጠቅመው ነገር የለም፣ ለህይወት የሚያግዘው ነገር የለም። ነገር ግን እንዲሁ ስናስበው ካሰብነው እዛም ሊገኝ ይችላል። እዚህ ቦታ ላይ ግን ደግሞ ምንም ማለት አይደለም። ቀጥለን ቤት ገዛን፣ ሻለንም ቤት አሻሽለን ገዝተን ሊሆን ይችላል። ለሰማይ ላለው ነገር ሊያስቆመን አይገባም። ምናልባትም ይሄ አመቺ ሁኔታን ፈጥሮልን የበለጠን እንድንሰራ ሊያደርገን ይገባል። ያለን ነገር የበለጠ ነገር እንድንሰራ፣ በእግዚአብሔር ነገር ላይ more በቃ more committed እንድንሆን፣ በዛ ላይ more active እንድንሆን የሚያደርገን ነው መሆን ያለበት። እና ባገኘነው ነገር በቃ መኪናዋንም ገዛው፣ ቤቱንም ገዛው፣ የልጆቹንም save አድርጌያለሁ፣ የትምህርት ቤታቸውን we are fine። እና ቤት church ም ሁሌ እንሄድ ነበር። አሁን ደግሞ በወር አንዳንዴ እንሄዳለን። ወገኖች፣ ቆም ብለን ልናስብ ይገባል። የእግዚአብሔርን ነገር መያዝ ማለት የህይወት ጉዳይ ህይወት ነው፣ ህይወት ነው። ምንም ለመቅረት ምንም የማይሰማችሁ ከሆነ ቆም ብለን ህይወታችንን እንመርምር። እኔ በፍጹም ቅንነት ነው የምነግራችሁ። ለእኔ እንደዛ አይደለም። ቅዝቅዝ ካለብኝ ዕቃዬን ጠቅልዬ ነው የምጠፋው። ምክንያቱም ብዙ መጸለይ፣ ብዙ ወገኖች ጋር ህብረት ማድረግ፣ ጸጋን መጋራት እፈልጋለሁ። አገኛችሁ? እግዚአብሔር ያስፈልጋል። ሳይመችም ሲመችም ደስ ሲልም ሳይልም እግዚአብሔር ሁሌ ያስፈልጋል። Couples፣ በተለይ ባለትዳር ጓደኛሞች ተረባበሹ። ሌሊት ተነሱና ጸልዩ። እኔ ሀናን ሌሊት ትነሳ ስንት ሰዓት አለ ተነሽ ጸልይ ጊዜ እንደዛ ጸልያለሁ። እግዚአብሔርን ቃል እኔ ከደከመኝ ችላ አንብብልኝ ሳትለኝ አልተኛም። ክብር ለኢየሱስ ይሁን። ኢየሱስ የእግዚአብሔር ልጅ ጌታ ነው። ስለዚህ ልጆቻችንን ችላ እንዳንል እያልኩ ነው ያለሁት እና ከ material acquisition አኳያ ተነስተን we are fine የምንለው ጉዳይ አይደለም። እኛ fine የምንሆነው when we make sure that we will go to the kingdom፣ በእግዚአብሔር መንግስት ውስጥ ባለው የዘላለም ሕይወት heaven የሚባለው መንግስተ ሰማያት ወራሽ መሆናችንን እርግጠኛ ስንሆን፣ አለበለዚያ ምን ያደርግልናል? Socialization እኮ ነው የሚሆነው ይሄ። እኛ የእግዚአብሔርን ማዳን ነው የምንፈልገው። ጌታችን ኢየሱስ ክርስቶስ ሲናገር ምን አለ? እኔ የምነግራችሁ ቃል ይሄ መንፈስም ነው ሕይወትም ነው አለ። የምንሰማው የእግዚአብሔር ቃል በዚህ ቦታ ላይ ሕይወት የሚጨምርና የእግዚአብሔር መንፈስ ያለበት ስለሆነ ያንን በመጋራት የእግዚአብሔርን ነገር ሁሌ connect እያደረግን የሰማይ ማዳን ወደ ቤታችን እየመጣ የሰማይ ሰላም፣ የሰማይ ደህንነት፣ የሰማይ እረፍት በቤታችን ሊሆን ይገባል። ክብር ለጌታ ይሁን። ብዙ መጽሐፍ ቅዱስ ስለኛ ሕይወት የሚናገረው ነገር አለ፣ ግን to the full መጠቀም መቻል አለብን። ኢየሱስ ጌታ ነው። እና እዚህ ቦታ ላይ ቁጥር 7 ላይ እግዚአብሔርም ለአብርሃም ተገለጠለት፣ ይህችን ምድር ለዘርህ እሰጣለሁ አለው። እርሱም ለተገለጠለት ለእግዚአብሔር በዚያ ስፍራ መሠዊያን ሰራ ይላል። ከዚያም በቤቴል ምስራቅ ወዳለው ተራራ ወጣ። በዚያም ቤቴልን ወደ ምዕራብ ጋይንም ወደ ምስራቅ አድርጎ ድንኳኑን ተከለ። በዚያም ለእግዚአብሔር መሠዊያን ሰራ፣ የእግዚአብሔርንም ስም ጠራ ይላል። ክብር ለእግዚአብሔር ይሁን። ይህችን ምድር ለዘርህ እሰጥሃለሁ ያለው ለያዕቆብ ነው። ያዕቆብ ነው የወረሳት። ብዙ ይስሐቅን ስትመለከቱት ብዙ ነገር የለውም፣ ብዙ ነገር የለውም። እርግጥ ያው የተወሰነውን ችግር እሱም አልፎበታል። ድርቅ በነበረ ጊዜ ወደ ግብፅም ወርዷል፣ ከከነዓን ተመላልሷል፣ ወጥቷል። ያዕቆብ ላይ ግን ታሪክ ተሰርቷል። ያዕቆብ ላይ ስንመለከት ያዕቆብን እስራኤል ብሎ እግዚአብሔር ቀይሮ፣ መጀመሪያ ግን ከነሱ በፊት ከያዕቆብ ልጆች አንዱ ማን ሄዶ ነበረ? ተሸጦ ሄደው ዮሴፍ ነበር። ዮሴፍ በግብፅ ነበረ። በራባቸውና በተቸገሩ ጊዜ ግን ወደ ግብፅ ሄዱ። ራሳቸውን እነማን ናችሁ ግለጡ ባላቸው ጊዜ ወንድሞቹ እንደሆነ አወቀ። ከዛም ቀጥሎ ቢንያምንም እንዲያመጡ አባትየውንም እንዲያመጡ አስገደዳቸው። ሄደው አመጡ። በግብፅ መኖር ጀመሩ ሰዎቹ። ክብር ለእግዚአብሔር ይሁን። እግዚአብሔር ደግሞ ያንን እንደሚኖሩ፣ ምን ያህል ዘመን እንደሚኖሩ፣ 430 ዓመት እንደሚኖሩ፣ ከዛም እንደሚመለሱ እግዚአብሔር አስቀድሞ ተናግሯቸዋል። የሚገርመው ነገር ግን ጊዜው በደረሰ ጊዜ እስራኤል ከምን መውጣት ነበረበት? ከግብፅ መውጣት ነበረበት።
ጊዜው በደረሰ ጊዜ ግን እግዚአብሔር አፋጥኖ አፋጥኖ ከዛ ማውጣት ጀመረ። ሲወጡ አዲስ የእግዚአብሔር ስራ ተጀመረ። ምንድን ነው የተጀመረው ብትሉ፣ ወደዚህ ሲመለሱ የሚመልሳቸው ነቢይና መሪ ሰጣቸው፣ ሙሴ የሚባል። ከዛ ቀጥሎ ደግሞ ሕጉን ሰጣቸው። የመገናኛ ድንኳን የሚባል ነገር መጣ። የለም ከዛ በፊት እንደዚህ አይነት ነገር። እና ይሄንን ነገር እግዚአብሔር አዲስ የሆነ የሰማይን አጀንዳ እያገናኛቸው እያያያዛቸው መሄድ ጀመረ። ክብር ለጌታ ይሁን። ይህም አካሄድ ወዴት ሊወስዳቸው ነበረ ያለው? ቀጥሎ በዚህ ዘር ሐረግ ውስጥ ሊመጣ ያለውን የሰው ልጆች ሁሉ መድህን የሆነውን መሲሁን በዚሁ የዘር ሐረግ ውስጥ እግዚአብሔር ሊያመጣ ተዘጋጅቶ ነበር። ይህንን ስንመለከት የምናየው ክፍል ማቴዎስ ወንጌል ምዕራፍ 1 ቁጥር 1 እና ምዕራፍ 1 ቁጥር 17ን ስንመለከት በግልጽ እግዚአብሔር ምን አጀንዳ እንዳለው፣ ከየት ወዴት እየወሰዳቸው እንዳለ ይናገራል። ስሙ ለዘላለም ይባረክ። እና እዚህ ላይ ማቴዎስ 1:1 ላይ ሲናገር ምን ይላል? የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ይለዋል። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ብሎ 1:17 ላይ ስትሄዱ ከአብርሃም እስከ ዳዊት 14 ትውልድ ይላል። እንደገና ከዳዊት እስከ ባቢሎን ምርኮ 14 ትውልድ ይላል። ከባቢሎን ምርኮ እስከ ክርስቶስ ትውልድ ድረስ 14 ትውልድ ይልና ከ42 ትውልድ በኋላ ክርስቶስ ከአብርሃም ዘር ይመጣል። ክብር ለጌታ ይሁን። የእግዚአብሔር አጀንዳ ክርስቶስ በዛ ዘር ይመጣ ዘንድ የእግዚአብሔር አጀንዳ ነው። ቅርብ ለአብርሃም የተገለጠለት ነገር ደግሞ ምንድን ነው? ለአብርሃም እንደሚባርከው፣ እንደሚያበዛው ይህንን ነገር ነግሮታል። እና አንዳንድ ጊዜ እግዚአብሔር ወንድሜ ፍሬውን ምን ይለዋል? እባርክሃለሁ፣ ይሄን አደርጋለሁ፣ በቤቴ ግን በፊቴ ግን ተገኝ ይለዋል። ይሄዳል፣ የሆኑ ነገሮችን ያገኛል፣ ይህንን ያገኛል። እግዚአብሔር ግን አጀንዳው ያለው ቀጥሎ ሊሰራ ያለው ነገር አለ። በእርሱ ቤት ውስጥ፣ በእርሱ ትዳር ውስጥ፣ በእርሱ ልጅ ላይ እግዚአብሔር በቃ የትውልድን ታሪክ በከተማው ላይ ያሉትን ሰዎች ላይ የሚፈጥረው ታላቅ ተጽዕኖ ሊፈጥር የሚችልበትን ልጅ ሊያዘጋጅ ፈልጎ የሚነግረው የሆነች ነገር ያቀብለዋልና እኔ ነኝ የባረኩ ይላል። አንድ ነቢይ ይመጣና ያችን ይነግረዋል። እግዚአብሔር ባርካለሁ እንዳለ ያንን ዕቃ አሁን ሰሞኑን ትወስዳለህ ብሎት ይወስዳል ሰውየው። ነገር ግን የእግዚአብሔር destiny ወይም ደግሞ የእግዚአብሔር final point ኡ ያ አይደለም። ሌላ አለው፣ እልፍ ያለ ነገር አለው። ሕይወትን የሚሰጥ ነገር፣ ለሰዎች መዳን የሚሆን ነገር አለ። ያንን ነገር ግን እንዲሰራ እግዚአብሔር ይፈልጋል። ክብር ለኢየሱስ ይሁን። ይሄ ጥያቄ ሊሆንብን ይገባል። አንድ ቀን እዚህ ቦታ ላይ አንድ ሕፃን ሲጸልይ አየሁ። ወንድማችን የዘላለም የገሬ ልጅ ነች እና የሚገርም ጸሎት ነው የምትጸልየው እና she prayed like an hour something እና I never seen her praying like that። እና የ adult prayer ነው የምትጸልየው፣ እንደ ልጆች አይደለም። እና ስራዎች እየተሰሩ እንዳለ ማየት ትችላላችሁ። በሰው በቅዱሳን ቤት ውስጥ ልናዘጋጃቸው ይገባል። በታላላቅ ጉባኤ በታላላቅ አደባባዮች ላይ ቆመው የሰይጣንን ስራ የሚያፈርሱ፣ የዓለምን ስራ የሚያፈርሱና የእግዚአብሔርን ነገር የሚያውጁ ልጆች ከቤታችን ሊወጡ ይገባል። ይሄ የእግዚአብሔር አጀንዳ ነው። ክብር ለኢየሱስ ይሁን። ኢየሱስ የእግዚአብሔር ልጅ ጌታ ነው። ስሙ ለዘላለም ይባረክ። እና በክርስቶስ ያለው የእግዚአብሔር አዳን ማዳ ሐሳብ ዓለም ሁሉ በልጁ በማመን ይድን ዘንድ ነው። ይህንን እግዚአብሔር መጀመሪያ ዘፍጥረት 3 ላይ እንዳልኳችሁ የተናገረውን በኋላ እያደረገው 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 በኋላ በክርስቶስ ዘመን በአብርሃም ዘር ውስጥ የተገለጠው። ሃሌሉያ! የእግዚአብሔር የአምላካችን ስም ለዘላለም የተባረከ ይሁን። እግዚአብሔር አምላክ ስሙ ይባረክ። የረዳን እግዚአብሔር ስሙ ይባረክ። ሃሌሉያ! ሻላ ፓራካራ ሺላ። ኢየሱስ ጌታ ነው። እና የተገለጠ አለ፣ ያልተገለጠ አለ። ያልተገለጠው በቅርባችን ስላልሆነ እግዚአብሔር በሕይወታችን እየሰራ አይደለም ብለን እንዳናስብ ጠብቁት፣ ይገለጣል። በእምነት ቤታችሁን ይዛችሁ ቆሞ የሚሰማ፣ የሚያድን፣ የሚረዳ ጌታ ከኛ ጋር አለ አለ። ሰልፍ ሊኖር ይችላል፣ ግን ጌታ አለ። ብርቱ የሆነው ጌታ ከኛ ጋር አለ። አንዳንዶቻችሁ ነገራችሁን አፍርሶባችሁ የደነገጣችሁ፣ ዝም ያላችሁ፣ ከሰው ጋር ማታወሩ፣ ያኮረፋችሁ ልትኖሩ ትችላላችሁ። ግን ጌታ ይመጣል። እኔ አኩርፌ ስለማቅ ነው።
አጠገቤ ካሉኝ ሰዎች ጋር ብዙ ለመናገር እስከሚከብደኝ ድረስ ሆኖብኝ ያውቃል። እና አንደኛ ነገሬ ብዬ ያልኩትን ነገር አፍርጬው ሜዳ ላይ የወጣሁበት የሄድኩበት ሁኔታ ነው። በሰው ስሌት አንደኛ የምትሉት ነገር የለም፣ ትልቅ የምትሉት ነገር የለም። በቃ አንደኛ ይሄ ነው ጉዳይ የምትሉት ነገር እንቁላል ከእጅ ላይ ሲወድቅ እንዲህ ነው፣ ቁጭ ብሎ በቃ ላይሰራ በዛው ይቀራል። ማንም ሐኪም የለው፣ ዳኛ የለው፣ ፈዋሽ የለው፣ ጠጋኝ የለው፣ ሜዳ ላይ ይቀራል። ልክ እንደዛ የሆነባችሁ ሰዎች let me tell you one thing፣ እግዚአብሔር ነገራችሁን እንደገና ያድሳል። እንደገና እንደገና ግን ጸንታችሁ በፊቱ ቁሙ። ጸንታችሁ ቁሙ። ጊዜና ሰዓት ለእግዚአብሔር ችግሩ አይደለም፣ ለሰው ሊሆን ይችላል። አንተ ጋራ ሲመጣ ጸንተህ ከቆምክለት ግን ያንተን ዘመንህን፣ እድሜህን፣ ቤትህን፣ ልጅህን፣ ጤናህን፣ ሁለንተናህን እንደገና አድሶ ያቆማል። የእግዚአብሔር ስም ለዘላለም ይባረክ። ሃሌሉያ። እግዚአብሔር መልካም ነው። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። አሜን። ሃሌሉያ። አንደኛው ነገር እንዳልኳችሁ በተገለጠውና ባልተገለጠው ቅርብና ርቀት ባለው በእግዚአብሔር መልእክትና ወይም ትእዛዝ ላይ ጸንታችሁ ቁሙ ነው ያለው። ጸንታችሁ ቁሙ፣ ጸንታችሁ ቁሙ፣ ጸንታችሁ ቁሙ። የአብርሃም የተገለጠ ነገሮች ተነግረውታል። ያልተገለጡ ነገሮች ነበሩ። አልገባውም፣ አላወቃቸውም። እሱ አለፈ። ነገር ግን የሚቀጥለው ትውልድ ላይ ተገልጧል። ለእኛ ላይገባን ይችላል ጠቀሜታው፣ በእግዚአብሔር ዘንድ ግን ትልቁ የእግዚአብሔር ማዳን ስራ ክርስቶስ የሚመጣበት የአብርሃም ስራ ተሰርቷል። ኢየሱስ ክርስቶስ ጌታ ነው። ስሙ ለዘላለም ይባረክ። እና ሁለተኛው የሚታየው ነገር ወይም የሚታየው ነገር የጊዜው ነውና ዓይንህን ከእርሱ ላይ አንሳና እግዚአብሔር የተናገረህን ነገር አጥብቀህ አስብ። ክብር ለኢየሱስ ይሁን። የሚታየው ነገር የጊዜው ነው እና ይህንን ነገር የሚያሳየን የአንድ የመጽሐፍ ቅዱስ ክፍል አለ። ዘኍልቍ ምዕራፍ 32 ላይ የመጀመሪያው ቡድን group ናቸው እነዚህ። አብርሃም ህዝቡን ይዞ፣ አብርሃም ቅድም እንዳልኳችሁ መጀመሪያ ከነአን ሆነ። ከከነአን ሰዎቹ ሄዱ። በረሃብ ምክንያት ወደ ግብፅ ገቡ። እዛ ውስጥ የያዕቆብ ልጆች በዮሴፍ ምክንያት ገብተው ነበር። ተመልሰው ከግብፅ ወደ ከነአን ጉዞ በተጀመረ ጊዜ የሆነ ነገር ተነግሯቸዋል። ሙሴ clearly፣ ካህናቶቹ ሁሉም በደንብ ነግረዋቸው በመሀል ላይ ሁሉ ሕጉን ተቀብለዋል። ነቢያቶች ምንም የማይሳሳቱ፣ እግዚአብሔር ጋር አፍ ለአፍ የሚነጋገሩ፣ ሙሴ እንኳን ሲናገር ስለ ራሱ የተናገረው ነገር ከኔ የሚበልጥ ነው ያላቸው፣ ከወንድሞቻችሁ መካከል እግዚአብሔር ነቢይን ያስነሳላችኋል ብሎ ስለ ክርስቶስ ተናግሯል። እና እዛ ጋራ የሙሴን እንዴት ታላቅነት አላችሁ ያንን ሁሉ እየተነገረ የሚሄዱበት ድረስ ሄደው አንዳንድ ቦታ ላይ ሲደርሱ ግን መኪና ገዙ፣ ቤት ሰሩና "No, we don't want to go nowhere. Hey Moses, what are you talking about? We don't want to go nowhere." አንሄድም አሉት። ይህንን ነው የሚናገረን ይሄ ክፍል። I know የመጣሁበት መንገድ ራሱ ታክቶኛል። አሁን እኔ ልጆቼን አሳድጋለሁ። Why? ለምንድን ነው የምታሳድጋቸው? እንደ ፍናና ልጆች ምናምንቴዎች እንዳይሆኑባችሁ፣ እግዚአብሔርን አክብረው ማታስቡባቸው ልጆች፣ ቅር የማትሰኙባቸው ልጆች ይሁኑላችሁ። ምንም ቅር የማትሰኙባቸው ልጆች፣ አንድም የማታዝኑባቸው ልጆች፣ ብታልፉ እንኳን እግዚአብሔር ከእሱ ጋር ነው የምትልበት ልጅ ይሁንልህ። ምክንያቱም የማይጥል አምላክ ነው። አብርሃም እኮ ከእርሱ ጋር ከነበረ ኪዳን የተነሳ እነ ያዕቆብን አይነት አጭበርባሪዎች ሰው አድርጎ ያዘ እንጂ ያዕቆብ በሕይወቱ አሪፍ ነው ብትሉኝ አይደለም። መጽሐፍ ቅዱስ የሚናገረው ነገር ሰውየው 800 ጊዜ የሚገለባበጥ ሰውዬ ነው አይደለም ነበር። መጽሐፍ ቅዱስ ነው የሚለው እኮ እና just ለትምህርታችን የተጻፈው ለትምህርታችን ነው። የያዕቆብ መለወጥ አንድ ቦታ ላይ ከመልአኩ ጋር ታገለና ሽሉዳውን ገንጥሎ ከዛ እግሩን አስነክሶት ከዛ በኋላ ከእንግዲህ ወዲህ አንተ ያዕቆብ አትባልም፣ ማን ትባላለህ? እስራኤል ትባላለህ። አንተ ሰውንም እግዚአብሔርንም ድል ነስተሃል። ክብር ለጌታ ይሁን። እና ይሄ ሰው ሲመለሱ የሆነ ቦታ ላይ መጡ። የያዕቆብ ልጆች መጡና ቅድም እንዳልኳችሁ አሪፍ መኪና ነበረች እና ነዳጅ ነው መሰለኝ ያገኙት አይሆነ "We don't wanna go nowhere" አሉት።
እዚህ እኮ የሚለው እኮ ነገር ነው የሚገርማችሁ፣ በጣም የሚገርም ነገር ነው። ላንብበው ክፍሉ ኦሪት ዘዳግም 32 ላይ የሚለው የሮቤልና የጋድም ልጆች እጅግ ብዙ እንስሶች ነበሯቸው። እነሆም የኢያዜር ምድር እና የገለአድ ምድር ለእንስሶቻቸው የተመቸ ስፍራ እንደነበረ ባዩ ጊዜ ይላል። ባዩ ጊዜ፣ በተመለከቱ ጊዜ፣ ብዙ ከብቶች ነበሯቸው። ባዩ ጊዜ የጋድና የሮቤል ልጆች መጥተው ሙሴንና ካህኑን አልዓዛርን የማህበሩንም አለቆች እንዲህ ብለው ተናገሯቸው። እግዚአብሔር በእስራኤል ማህበር ፊት የመታው ምድር አጣሮት፣ ዲቦን፣ ኢያዜር፣ ነምራ፣ ሐሴቦን፣ ኤልያ፣ ሴባማ፣ ናባው፣ ባያን ለእንስሶቻችን የተመቸ ምድር ነውና ለእኛም ለባሪያዎች ብዙዎች እንስሶች አሉ። እኛስ በአንተ ዘንድ ሞገስ አግኝተን እንደሆነ ይህን ምድር ለባሪያዎች ርስት አድርገህ ስጠን፣ ወደ ዮርዳኖስም ማዶ አታሻግረን። እግዚአብሔር ያለው የት ትገባላችሁ ነው? ከነዓን። አሁን ከዚህ ስትመለሱ እቤታችሁ መሄድ እንዳለባችሁ ታውቃላችሁ አይደለም? ግን የሆነ አሪፍ ሳንዱች ያለበት ቤት በልታችሁ አንወጣም ከዚህ ቤት ትላላችሁ። Can you say like that? No way. አንልም። እንደዛ እኮ ነው የሆነው። ሰዎች የሆነች መንገድ ላይ ለከብቶቻቸው ሳንዱች አገኙ። ነው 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 አንሄድም። በቃ ምን ታመጣለህ? በቃ politeness ነው የምትፈልገው። Okay፣ ካህኑም ጋር ሙሴም ጋር ሁሉም ጋር ደረሱ እና እንዲህ ነው የሆነው። እና ጥሩ ለከብቶቻችን ሳር አለ፣ ውሃ አለ። እኛ ደግሞ ብዙ ከብቶች አሉ። ይህንን እኮ ነው ያሉት። ምንም ነገር አይደለም። አሁን ቅድም እንዳልኳችሁ መኪናም ገዝቻለሁ፣ ቤትም ሰርቻለሁ፣ ልጆቼም አድገዋል፣ ኮሌጅ ገብተዋል። So what? እኔ church ሄጄ አሁን ከእንግዲህ ወዲህ ምን ጨምራለሁ? ምንም አልጨምርም። ድሮ እግዚአብሔር ግን በአንተ ሊሰራው ስራ ስላለ፣ እግዚአብሔር በአንተ ሊሰራ የወደደው ዓላማና ፕሮግራም ስላለ፣ አብርሃም እኮ ምንም ነገር እኮ አልገባውም። ግን እግዚአብሔር በአብርሃም ሊሰራ ያለው፣ በአብርሃም ዘር ሐረግ ውስጥ ሊመጣ ያለ፣ በአንተ ዘር ሐረግ ውስጥ ሊመጣ ያለ የእግዚአብሔርን አጀንዳ የሚሰራ ሰው ስላለ ይፈልግሃል። ታዘዘው። ደግሞ በግልጽ ነው የተናገረው እዚህ ጋር እኮ፣ ለዘርህ፣ ለአንተና ለዘርህ ይሄንን ምድር አወርሳለሁ፣ ለዘርህ አወርሳለሁ። ለዘርህ እኮ ነው ያለው፣ ተናግሮታል። እንደገና ሙሴ የሚያላቸው ይዟቸው ወጣው ከነዓን እንገባለን፣ ጥቂት ተቆርጧል፣ flight ላይ ገብተናል። የት ነው የምትሄደው? አዲስ አበባ። እና የሆነ ሮም ላይ ስንደርስ ነው ምናምን ነገር ወይ ነዳጅ መጫኛ አይርላንድ ላይ ስንደርስ አልሄድም እኔ ምናምን። ይህ አይደለም የእግዚአብሔር አጀንዳ። ስለዚህ በሚታየው ነገር፣ ጊዜያዊ በሆነው ነገር ተታለን ተሸንፈን እግዚአብሔር ያየንን ነገር እንዳንተው ወገኖቼ፣ በማስተዋልና በጽናት እግዚአብሔር ስንነሳ የተናገረንን ነገር እንያዝ። ክብር ለኢየሱስ ይሁን። እዚህ ቦታ ላይ የሚገርመው ነገር እንዲህ ይላል። ቁጥር 6 ላይ ተመልከቱት። ሙሴም ለጋድና ለሮቤል ልጆች አላቸው፣ ወንድሞቻችሁ ወደ ጦርነት ሲሄዱ እናንተ በዚህ ትቀመጣላችሁን? ተመልከቱ፣ ይሄ ነገር ምን አይነት impact እንዳለው በሌሎቹ ላይ። ገና አልተሻገሩም፣ ዮርዳኖስን አልተሻገሩም። እነዚህ በዚህ ዮርዳኖስ አካባቢ ላይ ያለውን ለምለም መሬትና ውሃውን ምኑን ሲያዩ ነው አንሄድም ያሉት። እና ወንድሞቻችሁ ገና ሄደው ብዙ የሚገጥሟቸው ጠላቶች እያሉ እናንተ መሳሪያና ትጥቅን ይዛችሁ በዚህ መቅረታችሁ ለወንድሞቻችሁ መልካም ነውን? ይላቸዋል ሙሴ። እና እግዚአብሔርም ወደሚሰጣቸው ምድር እንዳይሻገሩ የእስራኤልን ልጆች ልብ ለምን ታደክማላችሁ? ደግሞ ይሄን ማድረጋችሁ በእግዚአብሔርም ዘንድ ቢሆን መልካም አይደለም፣ በወንድሞቻችሁም ዘንድ መልካም አይደለም። ለምን? ከዚህ በፊት እንዲሁ የእስራኤልን ልጆች ልብ ያደከሙ የእናንተ አባቶች ነበሩ። እነሱም ደግሞ ባጠፉት ጥፋት እግዚአብሔር ቀጥቷቸዋል። አሁን እናንተ ደግሞ ልባችሁን አደንድናችሁ እግዚአብሔር ወዳላቸው ስፍራ ወንድሞቻችሁ እንዳይገቡ አድርጋችሁ ልባቸውን በዚህ የምታወርዱና የምታስቀሩ ከሆነ ግን እግዚአብሔር ለሁለተኛ ጊዜ ይህንን ሕዝብ ይበቀለዋል፣ ይህንን ሕዝብ ያጠፋል ነው እያላቸው ያለው። አንዳንድ ጊዜ ምን ይሆናል ምናምን ብለን የምንለው ነገር ሁሉ ራሱ የሚያመጣው የራሱ consequence አለ። ልንጠነቀቅ ይገባል። ክብር ለኢየሱስ ይሁን። እና ምን ይላቸዋል? እግዚአብሔር ወደሚሰጣቸው ምድር እንዳይሻገሩ የእስራኤልን ልጆች ልብ ለምን ታደክማላችሁ? ምድሪቱን ይሰልሉ ዘንድ ከቃዴስ በርኔ በሰደድኳቸው ጊዜ አባቶቻችሁ እንዲህ አደረጉ። ወደ ኤሽኮልም ሸለቆ በሄዱ ጊዜ ምድሪቱን ባዩ ጊዜ እግዚአብሔር ወደ ሰጣቸው ምድር እንዳይገቡ የእስራኤልን ልጆች ልብ አደከሙ ይላል። አባቶቻችሁ፣ የእነዚህ ልጆች አባቶች ናቸው ይህንን ስራ የሰሩትና እነሱን እንደዚህ አድርገዋል ይላል። ስለዚህ በእግዚአብሔር ላይ አለመታመንን አሳይተው ነበርና ዋጋ ትከፍላላችሁ እያላቸው ነው ከቁጥር 10 ጀምሮ የሚናገረው። በዚያን ቀን ይላል የእግዚአብሔርም ቁጣ ነደደ ይላል። እርሱም በእውነት እግዚአብሔርን ፈጽመው ከተከተሉት ከእነዚህ ከቄኔዛዊው ከዮፌር ልጅ ከካሌብ ከነዌ ልጅ ከኢያሱ በቀር ከግብፅ ከወጡት ከ20 ዓመት ጀምሮ ከዚያም በላይ ያሉት ሰዎች እኔን ፈጽመው አልተከተሉምና ለአብርሃምና ለይስሐቅ ለያዕቆብም እሰጥ ዘንድ የማልኩትን ምድር አያዩም ብሎ ማለ ይላል። መጀመሪያ ለአብርሃም ሲናገር የተናገረው clearly ይሄንን ቦታ ለዘርህ አወርሳለሁ ብሎ ነበረ። ነገር ግን እንዲህ አይነት አለመታዘዝ በእነዚህ ወጣቶች አባቶች ላይ ታይቶ ነበርና እግዚአብሔር ምን አላቸው? አይወርስም። እነዚህ ብቻ አይደለም፣ የሚገርማችሁ ሙሴ ጭምር እንኳን አልገባም። እግዚአብሔር how serious he is። ምክንያቱም እየሰራ ያለው ስራ ተራ ቢዝነስ አልነበረም እግዚአብሔር እየሰራ የነበረው። እና በቤታችን ውስጥ እግዚአብሔር ታላላቅ ፕሮጀክቶችን እየሰራ እያለ በሰብአዊና በጊዜያዊ ስሌት አስልተን ከእግዚአብሔር ነገር እንዳንጎድል። ክብር ለእግዚአብሔር ይሁን። One way or the other፣ አመናችሁም አላመናችሁም ዛሬ በዚህ ጉባኤ ያላችሁ ወገኖች በሙሉ ከዚህ ጋር ጀምሮ all the way down የእግዚአብሔር አጀንዳ ያለባችሁ ሰዎች እንደሆናችሁ እወቁ። የእግዚአብሔር አጀንዳ አለባችሁ። ያበላኛል፣ ያጠጣኛል፣ ያድነኛል ብቻ አይደለም። የራሱ ደግሞ ፕሮግራም በእናንተ ላይ አለ። የእግዚአብሔር ፕሮግራም በእናንተ ላይ አለ። የእግዚአብሔርን ነገር ሳይመቻችሁ ሲመቻችሁ አድርጉት። እንደ አንቺ እኮ ባመመሽ ጊዜ እኮ እግዚአብሔር አሁን አልችልም እኮ አይል ይላል እንዴ? አይልም። የእኛን ነገር በሚያስፈልገን ጊዜ እየመጣ የሚረዳ አምላክ። Wow! እግዚአብሔር ትልቅ ነው፣ ትልቅ ነው። ማንንም አይንቅም። የእኛ ማንነት እግዚአብሔርን አያቀርበው፣ እግዚአብሔር የእኛን ማንነት አያርቅም። እሱ በፍቅር ይወደናል። ይህንን አስተውሉ ወገኖቼ፣ አስተውሉ። በዚህ ጉባኤ የታደማችሁ ወገኖቼ ጌታ ይወዳችኋል። አጀንዳ በቤታችሁ፣ በኑሯችሁ፣ በአገልግሎታችሁ ላይ አለ። ይህን መንፈስ ቅዱስ እየተናገረ ነው። ክብር ለጌታ ይሁን። የእግዚአብሔር አጀንዳ አለባችሁ ነው ያልኩት። ጌታ ይወዳችኋል። ኢየሱስ ይወዳችኋል። ችላ አትበሉ። ሃሌሉያ! ኢየሱስ ጌታ ነው። በዚህ አለመታመናቸው ሙሴ ሲናገር በዚህ ቀን የእግዚአብሔር ቁጣ ነደደ፣ እነርሱም በእውነት በእውነት እግዚአብሔርን ፈጽመው ከተከተሉት ከነዚህ ከቄኔዛዊው ከዮፌር ልጅ ከካሌብና ከነዌ ልጅ ከኢያሱ በቀር ከግብፅ ከወጡት ከ20 ዓመታት ጀምሮ ከዚያም በላይ ያሉት ሰዎች እኔን ፈጽመው አልተከተሉምና ለአብርሃም ለይስሐቅ ለያዕቆብም እሰጥ ዘንድ የማልሁበት ምድር አያዩም አለ። ክብር ለጌታ ይሁን። የእግዚአብሔርም ቁጣ በእስራኤል ላይ ጸና። በእግዚአብሔርም ፊት ክፉ ያደረገ ትውልድ ሁሉ እስኪጠፋ ድረስ 40 ዓመት ሙሉ በምድረ በዳ አቅበዘበዛቸው ይላል። እነሆም የእግዚአብሔርን መዓት በእስራኤል ላይ አብዝታችሁ ትጨምሩ ዘንድ እናንተ የኃጢአተኞች ትውልድ በአባቶቻችሁ ፋንታ ቆማችኋል ይላቸዋል። አልታዘዛችሁም። እግዚአብሔር ወዳለን ቦታ ላይ ለመግባት ፈቃደኞች አይደላችሁም። ስለዚህ ተጨማሪ ጥፋት እንድታመጡ የሞከራችሁ ነው ያላችሁ ይላቸዋል። ይህን በናገራቸው ጊዜ ግን ሰዎቹ የሚሆኑት ነገር አለ።
እርሱን ከመከተል ብትመለሱ እርሱም ሕዝቡን በምድረ በዳ ደግሞ ይተዋል፣ ይህንንም ሕዝብ ሁሉ ታጠፋላችሁ ብሎ ይላቸዋል። ደስ የሚለው ነገር ምንድን ነው? እነዚህ ሰዎች ይህንን በሰሙ ጊዜ፣ ከሙሴ ይህን መልእክት በሰሙ ጊዜ ሰዎቹ ወደ እግዚአብሔር አጀንዳ ተመለሱ። ክብር ለእግዚአብሔር ይሁን። አንሄድም ብለው ነበር። በቃ አንፈልግም፣ የምንፈልገው ከብቶች ግጦሽ መሬት ነው። ከብቶች አሉ፣ ውሃ አለ፣ እዚህ መሬት የግጦሽ መሬት አለ፣ አንሄድም ብለውት ነበር። በኋላ ግን የሆነውን ሁኔታ፣ በአባቶቻቸው ላይ የደረሰውን ነገር፣ ነገር ግን ከዛ ውስጥ ሁለት ሰው ብቻ ታማኝ ሆነው፣ ኢያሱና ካሌብ ብቻ ሆነው እንደተገኙ በነገራቸው ጊዜ እና ደግሞ እምቢ ብላችሁ ልባችሁን ብታደነድኑና እምቢ ብትሉ የእስራኤል ልብ ቢወርድ እግዚአብሔር ይበቀላልና ይህ እንዳይሆን ብትስተካከሉ ይሻላችኋል ሲላቸው ተመለሱ ሰዎቹ። ክብር ለእግዚአብሔር ይሁን። እና ይሄ ለእኛ ምን ይጠቅመናል ብለን ብንመለከት፣ በሕይወታችን አንዳንድ ጊዜ ትክክል ብለን ያልናቸው መንገዶች አሉ። እያወቀን ውስጣችን መንፈስ ቅዱስ እየተጋፋን እያለ ነው ብለን ትክክለኛውን መንገድ እንያዝ፣ እንመለስ። እነዚህ ሰዎች ምን ያደረጉ ይላል መሰላችሁ? ወደ እርሱም ቀርበው አሉት፣ በዚህ ለእንስሳችን በረት ለልጆቻችንም ከተሞችን እንሰራለን። እኛ ግን ለጦርነት ተዘጋጅተን ወደ ስፍራቸው እስክናስገባቸው ድረስ በእስራኤል ልጆች ፊት እንሄዳለን አሉ። እንሄዳለን፣ አንቆምም፣ አንቀርም። እና ምክንያቱም እናንተ በመቅረታችሁ የወንድሞቻችሁን ልብ ታወርዳላችሁ፣ በጠላቶቻቸው ፊት ይፈራሉ፣ ይሸነፉማሉ፣ ውድቀት ይሆናል። በእስራኤል ላይ ብዙ ውርደት ይሆናል። ያም ብቻ አይደለም፣ እግዚአብሔር ይቆጣል፣ እግዚአብሔር ደግሞ በእናንተ ላይ ጥፋትን ያመጣል ብሏቸው ነበር። ለነገር ልንገራችሁ፣ ለነገር ስሙኝ። በተከታታይ የምንወዳቸው ወንድሞች በቤተ ክርስቲያን ቢቀሩ ለሌሎች ወንድሞች አለመታነጽ ምክንያት ይሆናል። ሰሙኛላችሁ? Regularly የሚዘምር ሰው ከቤተ ክርስቲያን ቢቀር ሌላ ዘማሪዎች ላለመምጣት ምክንያት ይሆናል። ስለዚህ መገኘትህ ስለ ራስህ ብቻ ሳይሆን ወንድምህ እንዲታነጽበት ቤተ ክርስቲያን ልትመጣ ይገባል። ሰማችሁኝ? እንትናም አትሄድም የሚል ነገር የሰይጣን ድምፅ ወደ እያንዳንዱ ቤት ይሄዳል እና የጠላት ስራ ለጠላት እድል ፈንታ ሳንሰጠው በእግዚአብሔር ቤት ባለው ነገር ላይ ሁሉ እንደ አካሉ ብልት እየተገኘን ባለን ጸጋ በእግዚአብሔር ቤት ውስጥ አንዳችን አንዳችንን ልናንጽ ይገባል። ከራስ ከሆነ ጥቅም፣ ከራስ ከሆነ ነገር ወጥተን በ kingdom minded የእግዚአብሔርን ጉባኤ አብረን ልንታደመው ይገባል። ከእግዚአብሔር ሕዝብ ጋር የሚከፈለውን ዋጋ ልንከፍል ይገባል። ሙሴ በነገስታት ቤት ሲኖር መልካም ነገር ኖሮት ሳለ፣ የሚበላ የሚጠጣ የሚኖርበትም ነገር ሁሉ መልካም ሆኖ ሳለ፣ ነገር ግን ከእግዚአብሔር ሕዝብ ጋር መከራን መቀበልን መረጠ ይላል። አይመችም በብርድ ቀን መምጣት፣ ግን ስለ ወንድሜ ስል እመጣለሁ። ክብር ለጌታ ይሁን። አንድ ጊዜ አስታውሳለሁ፣ ትንሽ ረዘም ያለ ጊዜ ነው፣ ዲሲ ውስጥ ስራ አድሬ እመጣለሁና ስመለስ እሑድ ቀን የሆነ ወገቤን አሞኝ ነበርና እምነቴ ምንድን ነው? ጌታ ይፈውሰኛል ብዬ ሄድኩ። እና ያኔ ደግሞ እኛ የመጣን ጊዜ እኛ በጣም በቃ faith ላይ እና ሰዎቹ ሲጸልዩ ፈውስ አይመጣም። እና አንዳንዴ እዚህ ሀገር ሰው ስለማይጸልይ አይፈወስም ምናምን እያሉ ሁሉ ይናገራሉ። እና ትንሽ አልተመቸም። ግን እኔ አንድ ቀን ገና መጥቼ በረዶ ነው እየተንሸራተትኩ የመጣሁ፣ በር ላይ ስደርስ ከላይ ላይ ለቆኝ ሲሄድ አውቀዋለሁ። ከላይ ላይ ለቆኝ ሄደ። እና አንድ ነገር ልንገራችሁ፣ ወደ እግዚአብሔር ቤት በመምጣታችሁ ብቻ እግዚአብሔር ማዳን፣ የእግዚአብሔር ፈውስ አለ። እኔ ብዙ ጊዜ እንዲህ ሆኖልኝ ያውቃል። ባዶ አዳራሽ ለ7 ዓመት ሐሙስ ቀን ማለዳ የፈውስ ፕሮግራም ሌሊት መጥቼ የምከፍተው እኔ ነኝ። ከ45 ደቂቃ ያስነዳኝ ቦልቲሞር ከሚባል ከተማ ወደ ሲልቨር ስፕሪንግ ሄድና 7 ዓመት consistently አልቀርም። ደግሞ በእግዚአብሔር ነገር ላይ፣ በቤተ ክርስቲያን በተሰጠኝ ስራ ላይ ሁሉ እስከ ወደዚች ከተማ እስከመጣሁበት ድረስ ያለ ነቀፌታ አገልግያቸዋለሁ። ይህንን በሰውም በእግዚአብሔርም ፊት በድፍረት ነው የምናገረው። እና ምን ልላችሁ ፈልጌ ነው፣ እዛች አዳራሽ ውስጥ ሌሊት ከፍቼ ስገባ ብቻዬን ደስ ይለኝ። Why?
እኔም ደስ የሚያሰኝ ክኒን አልዋጥኩ፣ ምንም አልሆንኩ፣ ግን እግዚአብሔር ስለነበረ ደስ ይለኝ ነበር። ክብር ለኢየሱስ ይሁን። ዳዊት ሲናገር አንዳንዱ ነገር ዝም ብሎ ነገር ይመስላል። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለ። ደስታን የሚሰጠውን እግዚአብሔርን አይ ዘንድ፣ ሰላምን የሚሰጠውን እግዚአብሔርን አይ ዘንድ። እዚህ ጋር የምነግራችሁ መልእክት ምንድን ነው? ወንድሞቻችሁ እናንተ ባለመሄዳችሁ ምክንያት ልባቸው ይወርዳል። ጦርም ሜዳ ላይ በገቡ ጊዜ እንደሚገባ አይዋጉም፣ ይሸነፋሉ። እግዚአብሔር ደግሞ ከሰማይ ሆኖ ያያል፣ በበቀል ደግሞ ስለ እናንተ ሕዝቡን ያጠፋል። ይህ እንዳይሆን ከወንድሞቻችሁ ጋር ሂዱ። ቤተ ክርስቲያን አትቅሩ፣ ጸሎትም ጸልዩ። በእግዚአብሔር በሆነው ነገር ሁሉ ጸጋን ተጋሩ። ክብር ለኢየሱስ ይሁን። መጽሐፉ ነው እኮ የሚለው፣ እኔ አይደለሁም ያልኩት። አትለዩ ከወገኖቻችሁ፣ ከወንድሞቻችሁ አትለዩ፣ አትቅሩባቸው። ዛሬ ደግሞ ምን ይሆናል? ሰውየው ምን ያውቃል? እኔ ምን አውቃለሁ ዛሬ ምን እንደሚሆን? የሚሰራና የሚያድን እግዚአብሔር ነው ያለው። ወገኖች፣ በሰዎች ላይ አደገኛ ጸጋ ስጦታ፣ ትልልቅ miracle ኦች ቢሆን እኮ ሰውየው ሰራተኛ ነው፣ አገልጋይ እንጂ፣ ታዛዥ እንጂ፣ ችሎታውና ማንኛውም የሚገለጠው መዳን ከሰውየው የሆነ ነገር አይደለም። አንድ ጊዜ ተናግሬ እንደሆነ ታላቅ የሆነ ሰው በጣም ታሞ ቁስል ላዩ ላይ የሆነ ኢትዮጵያ አንዳንዴ ቆላ ቁስል የሚሉት ነገር አለ እና እዚህ አንገቱ ላይ ቁስል በጣም ወጥቶ እና መስፍኔ ጠዋት ሊሄድ ነው። ድሮ አዲስ አበባ ውስጥ ትልቅ ቤተክርስቲያን choir የነበረ ልጅ ነው እና አይጠልም፣ ታክሲ ነው የሚሰራው፣ ብር ይላል፣ በቃ ብር ነው ለሊት የሚለው። ጉደኛ ቤት ገዝቶት ኖሮበት አያውቅም። እኔ ነኝ የምኖረው እዛ ቤት። እና ምን እንደሆነ ልንገራችሁ። እኔ እጸልይልሃለሁ አልኩት። እኔ በጣም busy ነኝ በዛን ጊዜ፣ ማለት የምሰራው የራሴ ነገር ስለነበረ። ከዛ እጄን ለመጫን ስከፍተው ቁስሉ በጣም ከባድ ቁስል፣ በል እጅህን አድርግ አልኩት። እሱ እጁን አድርጎ እጁ ላይ አድርጌ ጸለይኩለት። ጠዋት specialist የሚያየው ልጅ ነው። የለም ነገር ደርቋል። እንዴ የኔ መዓት ነገር ችግር እያለኝ እንዴት ይህ ልጅ ይፈወሳል? You see፣ ግን የኔ ቢሆን ኖሮ እምቢ ልል እችል ነበር። ግን እኔ ስዘረጋ ያዳነ ማን ነው? እግዚአብሔር ነው። እዚህ ቤት ውስጥ ስትመጣ ለአንተ ቸርነት የሚያደርግልህ እዚህ ጋር የሚቆመው ሰውዬ አይደለም። ፈልገኸው የመጣኸው እግዚአብሔር ነው። የሚፈውስህ፣ ቤትህን የሚያቆመው፣ የሚረዳ አንተ በመገኘትህ ብቻ እግዚአብሔር ነው። ቀን ይቆጥራል እንጂ ያስቸገረ ያመፀ መንፈስ እንዳመፀ አይኖርም። አንድ ቀን ይሄዳል። ሂድ ይለዋል እግዚአብሔር። ሂድ ራፎ ካሲላ። አንተ ግን አትቅር፣ ከወገኖችህ ከወንድሞችህ አትለይ። በማን የእግዚአብሔር ኃይል አልፎ አንተን እንደሚነካ አታውቅም። ሙሴ አንተ በቃ በቃ ወንድሞችህ እንደዚህ ይቀበላሉ ሲለው በአንተ ላይ ያለውን 70 ሽማግሌ ይላል። በሙሴ ላይ ያለውን እኮ ነው ያከፋፈላቸው። ተጠቅጥቆ ነበር ሰውየው የጸጋ መዓት። እና አጠገብህ ያለው ወንድምህ እኮ መድኃኒትህ ነው። በቅንነት ቅረብ እንጂ ከእግዚአብሔር ቤት አትራቅ እንጂ የኔ ወንድም። ክብር ለጌታ ይሁን። ኢየሱስ የእግዚአብሔር ልጅ ጌታ ነው። ሃሌሉያ! ስሙ ለዘላለም ይባረክ። ቁጥር 16 ላይ ነኝ ያለሁት። ሰዓት ወደ እርሱም ቀርበው አሉት፣ በዚህም ለእንስሶቻችን በረት ለልጆቻችንም ከተሞችን እንሰራለን። እኛ ግን ለጦርነት ተዘጋጅተን ወደ ስፍራቸው እስከምናስገባቸው ድረስ በእስራኤል ልጆች ፊት እንሄዳለን እንሄዳለን አሉና በዚያም ምድር ስላሉ ሰዎች ልጆቻችንን በተመሸጉ ከተሞች ይቀመጣሉ። ክብር ለጌታ ይሁን። እነዚህ ሰዎች አሁን እንሄዳለን አሉ። ነገር ግን ቦታዋን ወደናታል። ወንድሞቻችን ድል ነስተው እነሱን አስገብተን ነገር ከያዝን በኋላ ይህንን ስፍራ እንፈልገዋለን፣ እንመጣለን። ብንሄድም በዚህ ስፍራ ላይ ምን አለ ይላል? ምድር ስላሉ ሰዎች ይላል። ይሄ ስፍራ ምንድን ነው? አጥቅተው ገለዋቸው ምድሪቱን አስለቅቀው የወሰዱት አካባቢ ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ረጋ በል፣ ምንም ችግር የለም። ስሙ ለዘላለም ይባረክ። ሃሌሉያ። እና በዚህ ምድር ስላሉ ሰዎች ይላል። በዚህ ምድር ላይ ስላሉ ሰዎች፣ በምድሪቱ ላይ እነሱ ሊሰፍሩበት ባሉበት ቦታ ላይ እኛ ወደ እነዛ ስለምንሄድ ከነዚህ በምድሪቱ ላይ ካሉ ሰዎች፣ እንደ ጠላት ካሉን ሰዎች አንጻር ለከብቶቻችን በረት ደግሞ ለቤት ለሚቀሩት የእኛ ቤተሰቦች ምንን ያስፈልግ ቅጥር እንሰራላቸው ዘንድ ያስፈልጋል አሉ። እና ቁጥር 18 ላይ የእስራኤልም ልጆች ሁሉ ርስታቸውን እስኪወርሱ ድረስ ወደ ቤታችን አንመለስም፣ ከዮርዳኖስም ወዲህ ወደ ምስራቅ ርስታችን ደርሶናል፣ እኛ ከዮርዳኖስ ማዶ ወደዚያ ከእነርሱ ጋር ርስት አንወርስም አሉ። ሙሴም አላቸው፣ ይህንንስ ብታደርጉ ተዘጋጅታችሁ በእግዚአብሔር ፊት ወደ ሰልፍ ብትሄዱ እርሱም ጠላቶቻችሁን ከፊቱ እስኪያሳድድ ድረስ ምድሪቱንም በእግዚአብሔር ፊት ድል እስክትሆን ድረስ ከእናንተ ሰው ሁሉ ጋሻ ጦሩን ይዞ በእግዚአብሔር ፊት ዮርዳኖስን ቢሻገር ከዚህ በኋላ ትመለሳላችሁ፣ በእግዚአብሔርም ፊት በእስራኤልም ዘንድ ንጹሐን ትሆናላችሁ። ይህችም ምድር በእግዚአብሔር ፊት ርስት ትሆንላችኋለች። እናንተ ግን እንዲህ ባታደርጉ እነሆ እግዚአብሔርን ትበድላላችሁ፣ ኃጢአታችሁም እንዲያገኛችሁ እወቁ አላቸው። ክብር ለጌታ ይሁን። መሄዳችሁ አስፈላጊ ነው። መሄዳችሁ፣ መገኘታችሁ፣ አብራችሁ ለወንድሞቻችሁ መበርታት መሆናችሁ አስፈላጊ ነው ይላቸዋል። ክብር ለጌታ ይሁን። ያ ታዲያ በእስራኤልም ዘንድ በእግዚአብሔርም ዘንድ ተቀባይነትና ተወዳጅነት ያለው ነገር ነው ይላቸዋል። ቁጥር 24 ላይ ለልጆቻችሁ ከተሞችን ለበጎቻችሁም በረቶችን ስሩ፣ ከአፋችሁም የወጣውን ነገር አድርጉ። የጋድና የሮቤልም ልጆች ሙሴን እንዲህ ብለው ተናገሩት፣ እኛ ባሪያዎችህ ጌታችን እንዳዘዘን እናደርጋለን። ልጆቻችን፣ ሚስቶቻችን፣ መንጋዎቻችን፣ እንስሶቻችን ሁሉ በዚህ በገለዓድ ከተሞች ይሆናሉ። እኛም ባሪያዎችህ ግን ሁላችን ጋሻ ጦራችንን ይዘን በእግዚአብሔር ፊት ጌታችን እንደተናገረን ወደ ጦርነት እንሄዳለን። ክብር ለኢየሱስ ይሁን። ቅድም እንዳልኳችሁ የእናንተ መምጣት significance አለው፣ ለሌላው ሰው መታነጽ ምክንያት። አንድ ቦታ ላይ ጳውሎስ ሲናገር ምን አለ? ስጋ መብላት ወንድሜን የማያንጸው ከሆነ፣ ወንድሜን ከእምነቱ የሚያጎድለው ከሆነ፣ አንድ ወደ ጌታ ሊመጣ ያለን ወደ እግዚአብሔር መንግሥት ሊገባ ያለን ሰው የሚያሰናክል ከሆነ ስጋ መብላት እስከ ወዲያኛው ይቅርብ። ኃጢአትነት የለውም፣ ግን ወንድሜ እንዳይሰናከል ሲል ሲጠነቀቅለት እንመለከታለን። ክብር ለጌታ ይሁን። ይህም ጥንቃቄ ነው። እኔ ለምሳሌ ደውዬ ገሬን ዛሬ ትሄዳለህ ወይ church ምናምን ስለው አልሄድም ቢለኝ፣ ምን ነው እሞኛል ብሎ ቢለኝ ጸልይለትና ጌታ ይረዳሃል፣ ከቻልክ ብትመጣ እዛ ትፈወሳለህ። አንተ አትሄድም ከእኔም አልሄድም ምንል ከሆነ ሌላ ችግር አለ። ወንድሜ እንዲሄድ ነው ማበርታት ያለብኝ፣ የእግዚአብሔርን ማዳን እንዲያገኝ መንገር ነው ያለብኝ እንጂ እርሱ ደክሞኛል ሲል እኔንም ደክሞኛል። ምንድን ነው የእግዚአብሔርን ስራ እንዲህ በብርታት አብረን ተያይዘን ተያይዘን የምንሄደው ነገር ነው። አንዳችን አንዳችንን ይዘን እያበረታታን የምንሄደው። ክብር ለጌታ ይሁን። ቅድም ያልኳችሁን የኢሳይያስ 35 ላይ ያለውን ቃል የከፈተ ሰው ባገኝ ቁጥር 3 ላይ ነው መሰለኝ ያለው። እስቲ ቴዲዬ ታነበው። የደከመው ቁጥር 3 ላይ 3 ጀምረህ አንብበው። Okay፣ ግድ የለም። እስኪ ሂድ። Okay፣ እሺ፣ ላነበው ነው። እሺ፣ ተባረክ ቴዲዬ። የደከሙትን እጆች አበርቱ፣ የላሉትንም ጉልበቶች አጽኑ። ፈሪ ልብ ላላቸው እነሆ አምላካችሁ በበቀል በእግዚአብሔርም ብድራት ይመጣልና መጥቶም ያድናችኋል። በርቱ፣ አትፍሩ በሏቸው። ክብር ለእግዚአብሔር ይሁን እና በዚያን ጊዜም የዕውሮች ዓይን ይገለጣል፣ የደንቆሮችም ጆሮ ይከፈታል ይላል። ክብር ለጌታ ይሁን። ሰዎች ከሚሰሙት ከያዛቸው ቀንበር በእግዚአብሔር ቃል ነፃ ይወጣል። እና አንድ ሰው አሞኛል፣ ና ና ና፣ እግዚአብሔር ይፈውሳል፣ ና ና ና፣ ወደ እግዚአብሔር ቤት ና፣ እግዚአብሔር ቤት ፈውስ አለ፣ መዳን አለ። የኢየሱስ ስም ሲጠራ ላይ ላይ የተቀመጠው ነገር ለቆ ይሄዳል። Simple አማኞች ውስብስብ አናድርግ። በጸጋ የዳን በጸጋ የምንኖር ሰዎች የስራ ጉዳይ it's not earned፣ ሰርተን የምናገኘው ነገር merit ም አይደለም። ከበጎነታችን የተነሳ የተሸለምነው ነገር አይደለም። የእግዚአብሔር ምሕረት ሕይወትን ሰጠን። ክርስቶስ በሰራው ስራ አምነን ዳንን። ከዛ ያለፈ ታሪክ የለንም። ይህንን የዳነውን መዳን አጽንተን ልንይዘው ይገባል።
እግዚአብሔር ተናግሮናል። በቃል፣ በጸሎት፣ በወንድሞች ህብረት ውስጥ ባለመለየት፣ እግዚአብሔርን ጸጋ በመጋራት፣ ወንድምህ እንደሚጠቅምህ በማሰብ። ቅድም ነገርኳችሁ እኮ እኔ በጣም super ምናምን የሆንኩ እዛ ፈውስ ምናምን ማገለግል አልነበርኩም። ግን በዛ ውስጥ ትንሽ እያገለገልኩ ትምህርት ቤት ነኝ ያለሁት፣ busy ሆኜ እያጠናሁ እስቲ ና ልጸልይልህ ብዬ ስጸልይ ተፈወሰ። It's not because of me፣ የጠራነው ስም ስለሚችል ፈወሰ። የኔ እህት ለገሪ እጅሽን ጭነሽ ስትጸልይለት ይፈወሳል። ለምን? አምላክሽ ከአንቺ ጋር ስላለ። ተሪ ለሳሚ እጅህን ጭነህ ጸልይ። ሳባ ለቴዲ ጸልይ። ሄሎ ለፓስተር። የምትሰሪው አንቺ አይደለሽ፣ ጌታሽ ንጉስሽ ኢየሱስ እሱ ነው የሚሰራው። ለጌታ ይሁን። አብርሽን አምጣና ሚስትህን እጅህን ትጭናለች፣ እሷ ትጭናለች፣ ነፃ ትወጣለህ። ክብር ለጌታ ይሁን። እኔ አሁን ሲደክመኝ ኃይል ምንም እዚህ በእግዚአብሔር ነገር ስለምጠቀም ስለማቀው እና ደስታን ስጠኝ አባቴ፣ ጉልበት ስጠኝ፣ ዛሬ ደክሞኛል እርዳኝ ብዬ ስለው ደክሜ ሄጄ በርትቼ እመጣለሁ። እና ምንድን ነው ምክንያቱ? ጠዋት ነግሬው ጉልበት ሲሰጠኝ ነው። ሰዋ እንዲህ አይነት ዘመድ እያለኝ ስንት አገር Red Bull የጠጣ ሰው የማይችለውን ስሰራ ኖሯል። ክብር ለጌታ ይሁን። ቤትህ እኮ ነው ያለው። ኢየሱስ ጌታ ነው። ተጠቀሙ። በትንሿም ነገር ይሰራል። በትንንሽ በምትሉ ትልቁን እንዲገለበጥ ብቻ አይደለም፣ ትንሿንም ይረዳል። አስመልጠኝ፣ የማይገባኝ ሰው አያግኘኝ ካልክ ጠማማው ሰው እንዳያገኝህ አድርጎት ይውላል። እንዳይደርስ በሄድክበት መንገድ እኔ የሚሆነውን ነገር ነው የምነግራችሁ። ጠማማ ሰው እንዳያገኛችሁ እግዚአብሔር ያደርጋል። ኢየሱስ ጌታ ነው። ስሙ ለዘላለም ሃሌሉያ። ጌታ መልካም ነው እያልኩ ያለሁት በትንሹም በትልቁም የሚረዳ ስሙ ይባረክ። እና እነዚህን ሰዎች ለልጆቻቸውም ከተሞችን፣ ለከብቶቻ ለበጎቻችሁም በረቶችን፣ ከአፋችሁ የወጣውን ነገር አድርጉ። የጋድና የሮቤልም ልጆች ሁሉ ሙሴንም እንዲህ ብለው ተናገሩት። እኛ ባሪያዎች ጌታችን እንዳዘዘን እናደርጋለን። ልጆቻችን፣ ሚስቶቻችን፣ መንጎቻችን፣ እንስሶቻችን ሁሉ በዚህ በገለዓድ ከተሞች ይሆናሉ። እኛ ባሪያዎች ግን ሁላችን ጋሻ ጦራችንን ይዘን በእግዚአብሔር ፊት ጌታችን እንደተናገረ ወደ ጦርነት እንሄዳለን። ሙሴም ካህኑን አልዓዛርን፣ የነዌንም ልጅ ኢያሱን፣ የእስራኤልም ልጆች ነገድ አለቆችንም ስለ እነርሱ አዘዘ ይላል። እና በጠየቁት ጥያቄ መልክ ነገር ሁሉ እንዲደረግላቸው ሙሴም ተስማማ። እነሱም ደግሞ መጀመሪያ ይዘውት የነበረውን ጠማማ መንገድ ተዉና ወደ እግዚአብሔር አጀንዳ ተመለሱ። ክብር ለእግዚአብሔር ይሁን እና እግዚአብሔርም ሲረዳቸው እንመለከታለን። ያንን ይወርሳሉ የተባሉት መሬት ምድር ወረሱ። እንመልከት። እሱ ትንሽ እናይና እንጸልያለን። የእግዚአብሔር ስም ለዘላለም ይባረክ። ሙሴም የጋድና የሮቤልን ልጆች ሁላችሁ ጋሻ ጦራችሁን ይዛችሁ ከእናንተ ጋር በእግዚአብሔር ፊት ዮርዳኖስን ቢሻገሩ ምድሪቱንም ድል ብትነሱ የገለዓድን ምድር ርስት አድርጋችሁ ትሰጧቸዋላችሁ ብሎ አለቆች ይነግርላቸዋል ማለት ነው። ጋሻ ጦራቸውን ይዘው ከእናንተ ጋር ባይሻገሩ ግን በከነዓን ምድር በእናንተ መካከል ርስት ይወርሳሉ አላቸው። የጋድና የሮቤል ልጆች መልሰው እግዚአብሔር ለእኛ ለባሪያዎችህ እንደተናገረ እንዲሁ እናደርጋለን፣ ጋሻ ጦራችንን ይዘን በእግዚአብሔር ፊት ወደ ከነዓን ምድር እንሻገራለን፣ ከዮርዳኖስም ማዶ ከወዲሁ የወረስነው ርስት ይሆንልናል አሉት ይላል። ክብር ለጌታ ይሁን። መልእክታችን ዛሬ ነው የሚያበቃው። ሌላው ሰዎቹን በዝርዝርና የሚወስዱትን ድርሻና አካባቢ ነው የሚናገረው። ክብር ለጌታ ይሁን። ሰዎቹ ምን አሉ? ጥፋትን አንዳንድ ጊዜ ከመስመር ወጥተን የምንወጣበት ሁኔታ አለ። ከምን ተነስተን የሚታዩ ነገሮች ቅድም እንዳልኳችሁ የሆነ አሪፍ ነገር ያደረጉ አሪፍ ቦታ ላይ ደረሱ። ሲደርሱ እዚች ጋር ብንደላደልስ ነው ያሉት። እግዚአብሔር ባላላችሁ ስፍራ አትደላደሉ። እግዚአብሔር ባላላችሁ ቦታ አትደላደሉ። እኔ ብዙ ፍርሃት አለኝ። ምክንያቱም አንዳንድ ጊዜ እግዚአብሔር ለምኞታችን አሳልፎ እንዳይሰጠን በጣም ነው የምጠነቀቀው። ለሰው መጣላት ቀላል ሊሆን ይችላል። ከእግዚአብሔር ጋር ለመስማማት ግን አይቻልም። ከባድ ነው፣ ስለማንችል ማለት ነው። አቅሙም ስለማይኖር ወይም ደግሞ ጊዜ እና ዘመን አጥፍተን ነው ልንመለስ የምንችለው። ያ እንዳይሆን እግዚአብሔር ባለው ነገር ተስማምተን እግዚአብሔር በሚመራን መንገድ በእግዚአብሔር ሀሳብ ልንሄድ ይገባል። ክብር ለጌታ ይሁን። እዚህ ቦታ ላይ ስንናገር አንድ የተናገርኩት ነገር ምንድን ነው? በምድሪቱ ላይ ካሉ ሰዎች አንጻር ብለው ምንድን ነው ያሉት? በዚህ ለከብቶቻችን በረትን፣ ለልጆቻችን፣ ለሚስቶቻችን፣ ለቤተሰቦቻችን ቅጥርን ልናደርግ ይገባል። እነዚህ ሰዎች በጣም አስተዋዮች ናቸው። እንደገና ካላቸው ሀብት የተነሳ ምንን ፈልገው ነበረ? የፈለጉት ነገር ምንድን ነበረ? እዚህ ቦታ ላይ settle እናድርግ፣ አንሂድ ብለው ነበር። ግን ጥያቄያቸው ወደ መሪዎቹ በቀረበ ጊዜ መሪዎቹ ያለውን effect ነገሯቸውና አይሆንም ባሏቸው ጊዜ ተስማሙ፣ ተመለሱ። ከጠማማ መንገዳቸው ተመልሰው በእግዚአብሔር አጀንዳ ላይ ገቡ። ሲገቡ ግን ያቀረቡትን ጥያቄ አባቶች አጽድቀውላቸው ስለነበረ ሲሄዱም ዝም ብለው በትነው ልጆቹን አልሄዱም፣ ወይም ደግሞ እንደዛ ይዘዋቸው ሊሄዱም አልፈለጉም። እዚህ ስፍራ ላይ ይቆዩ። ለነሱ ግን በዛ ስፍራ ላይ ካለው ጠላት አንጻር ለከብቶቹ ምን ይደረጋሉ? በረትን፣ ለቤተሰባቸው ደግሞ ቅጥርን። ኢትዮጵያ ውስጥ አንድ ከተማ ነው መሰለኝ ቅጥር ያለው ከተማ ያለው፣ I think ሀረር ብቻ ነው ያለው እና ሌላ ጋር ላይ እና ምንድን ነው የሚያሳየው? ጠላት በመጣ ጊዜ እንደ ልቡ ዘው ብሎ እንዳይገባ ምን ያደርጋሉ? ጠባቂዎች በበር ላይ ቆመው የሚጠብቁት ቅጥር ይሰራል እና ግንብ፣ ሀረር ላይ ጀጎል ግንብ የሚባል አለ እና እንደዛ አይነት ነገር አለ። እና እነዚህ ሰዎች ይህንን አድርገን እንሄዳለን፣ ከወንድሞቻችን ጋር እንዋጋለን። ለእነሱ ግን የሚደረገው ነገር እንጨትም ትሁን የምን ቅጥር እንሰራላቸዋለን። ለምንድን ነው ብትሉ ጠላት አለ። ምን አይነት ጠላት አለ ብላችሁ ብትሉ እነዚህ ሰዎች ምድሪቱን ሲወርሱ ያስለቀቋቸው ሰዎች አሉ። በርቀት በጣም አይደለም ያሉት፣ ከመስመር ላይ ነው የወጡት እንጂ ብዙ አልሄዱም። የገደሏቸው ይኖራሉ፣ መሬታቸውን የወረሱባቸው ይኖራሉ፣ አማልክቶቻቸውን የሰባበሩባቸው ሰዎች ይኖራሉ። እነዚህ ሰዎች ጊዜንና ሁኔታን ጠብቀው ለበቀል እንደሚመጡ ያውቃሉ እነዚህ ልጆች። ክብር ለጌታ ይሁን። ስለዚህ እኛን እግዚአብሔር እኮ ከጨለማ ወደሚደነቅ ብርሃኑ በሚያመጣን ጊዜ ይዘውን ከነበሩት በአየሩ ላይ ከሚገዙት አለቅነትና ስልጣናት እጅ መጥቶ እኛን ባወጣን ጊዜ ከኛ የሄዱት መልካምን ጊዜ ጠብቀው ወደ እኛ ሰፈር ስለሚመጡ መንፈሳዊ ውጊያ ጠላት እንዳለ እያስተዋልን ራሳችንን በእግዚአብሔር በሆነ እውቀት ልንጠብቀው ይገባል። ክብር ለጌታ ይሁን። ጌታ ይረዳናል። በሚቀጥለው በዚህ ነገር ላይ በስፋት እንመለከታለን። ዛሬ ያየነው ምንድን ነው? የተገለጠና ያልተገለጠ የእግዚአብሔር አጀንዳ በሕይወታችን ስላለ በእግዚአብሔር አጀንዳ ላይ ጸንተን እንሂድ። እንደገና የሚታየው ነገር የጊዜው ነውና በእርሱ ላይ አንቆም። እግዚአብሔር ባለን ነገር ላይ ወይም ደግሞ እግዚአብሔር እስካለን ደረጃ ድረስ እንሂድ። ክብር ለጌታ ይሁን። የእግዚአብሔር አምላካችን ስም የተባረከ ይሁን። ኢየሱስ የእግዚአብሔር ልጅ ጌታ ነው። እስቲ እንጸልይ አንድ ደቂቃና ለፓስተር እሰጣለሁ። እግዚአብሔር የዘላለም አምላክ ስምህ ይባረክ፣ ስምህ ይባረክ። መንፈስ ቅዱስ እናመሰግንሃለን። ዛሬ በወደድከው መንገድ ስለተናገርከን ተመስገን። ስለሰማነው ስለዚህ ቃል እናመሰግንሃለን። በሚታየው ነገር እንዳንቆም እግዚአብሔር የዘላለም አምላክ ምንም እንኳን የዘገየ ነገር ቢኖር እንደዘገየ ስለማይቀር አንድ ቀን ስለሚመጣ ስለምናየው ስለምንጨብጠው እግዚአብሔር የዘላለም አምላክ ስለመከርከን ምክር እናመሰግንሃለን። ደግሞም ጠላት እንዳለ እግዚአብሔር ሆይ ለዛም ደግሞ በማስተዋል መጸለይ፣ ቃልህን ማንበብና እግዚአብሔር ሆይ ከወገኖች ጋር ህብረት እያደረግን መኖር እንደሚገባን ስለመከርከን ስምህ ይባረክ። እናመሰግንሃለን፣ እናከብረሃለን። ጊዜያችንን፣ ሰዓታችንን፣ ምሽቱን፣ ቤት፣ ትዳር፣ ስራ፣ ጤና፣ እኛና የኛ የሆነው በርቀትና በቅርበት በዚህ ያለው በኤርትራ በኢትዮጵያ ያለው በኬንያ ቢሆን በየትኛውም ስፍራ ያለው ሁሉ በክርስቶስ ኢየሱስ ስም የተጠበቀ ይሁን። ስለምታደርገው ምሕረት፣ ቸርነት፣ ማዳንና ጥበቃ እናመሰግናለን። ሁሉ ለክብር ይሁን በክርስቶስ ኢየሱስ ስም